እሺ፣ ማን ነበር አላህ ከአርሽ ላይ ነው ብሎ ሲከራከር የሰማው?
ጀማል።
እሺ ጀማል፣ አንድ የሆነ ጥያቄ አለኝ።
መርሐባ።
እንግዲህ የአላህ ባህሪ ተቀያያሪ አይደለም። ይህን ታምናለህ?
አዎ።
የመጀመሪያ ፍጥረት ምንድን ነው እስልምና ላይ?
ፍጥረት?
የመጀመሪያ የተፈጠረ ምንድን ነው?
እሱ መረጃ የለኝም።
እንቁላል የሚለው።
ያግዘው ካለ።
ቀለምን መሰለኝ የፈጠረው እንደውም አሁን ፎክስ።
ቀለሟን እንቁላል እያለ ነው ኢብኑ። እንቁላል ያልከው ከዶሮ እና ከእንቁላል
ጥያቄ ነው። አንድ ጥያቄ ነበረኝ ለሱ።
አላህ አደምን ሲፈጥረው በአምሳላችን ፈጠርንህ ነው ያለው። ስለዚህ አላህና አደም ይመሳሰላሉ ማለት ነው።
አይደለም፣ አይደለም። ይኸውልህ እፎይ፣ ምን ማለት
ቆይ ሳዲቅ፣ ቆይ ሳዲቅ፣ ቆይ።
Of course ይመሳሰላሉ።
ስለዚህ አላህ ከአደም ጋር ይመሳሰላል።
አይደለም፣ እንደሱ አይደለም። ይኸውልህ፣ እንደሱ አይደለም። ይኸውልህ ቆይ ቆይ ቆይ።
ቆይ ሳዲቅ፣ ቆይ አህመድና ሳዲቅ፣ ጀማልን የጠየቁት።
እሺ ልመልስልህ። መመሳሰል ማለት ሁሉም እንትን በ fact እንትን በሲፋው ማለት ነው። አላህም እጅ አለው፣ እኛ አይን አለን፣ አላህም አይን አለው። በእያንዳንዱ ነገር በአምሳያ ነው የተፈጠር ነው የሚለውን ይሄ የኔ ግንዛቤ ነው። Maybe የተሻለ ግንዛቤ ያለው ካለ አላህ አለም ቢጀላልሂ። እኔ እንደምረዳው ግን
ስለዚህ አላህ እንደኔ ሁለት እጅ አለው፣ አይን አለው፣ እንደኔ ጭንቅላት አለው፣ ፀጉር አለው፣ እግር አለው፣ ባት አለው፣ everything አካላቶች ጨጓራዬን ጨምሮ internal body ዎች አሉት ማለት ነው።
እሱ ከተገለጸልን ውጭ ያለውን ነገር interpret ማድረግ አንችልም። ጨጓራ አለኝ አላለማ ጨጓራ አለህ ልንለው አንችልም። ከዛ ውጭ ያሉት ግን የተገለጹ ነገሮች
አምሳል ካልከው አዳም አለው አይደለ? አዳም ጨጓራ አለው። ምክንያቱም በአዳም አምሳል ስለሆነ፣ ስለዚህ ፊት እንዳለው የሚናገሩ አሉ፣ ባት እንዳለው ይናገራል፣ እግር እንዳለው ይናገራል።
እፎይ ነው እፎይ ነገር
ቆይ አንዴ ሳዲቅ፣ ሳዲቅ ቆይ።
በቃ
ቆይ አንዴ አህመድና ሳዲቅ ቆይ። አህመድና ሳዲቅ፣ እናንተ አዲሱ ላይ እንትን ስለምትሉ just እሷ አዲሱ ስለሚቀበለው ሙሉ ለሙሉ ከእሱ ጋር እንትን እንበልና እንመጣለን። ስለዚህ ከአደም እኔ እ?
ስለዚህ የተገለጸልንን እንቀበላለን። እዛ ውጭ ያለውን ግን ሰዋዊ አእምሮና ሰዋዊ ግንዛቤ የሚጨመርበትን ነገር ተከልክለናል።
እሺ ልጠይቅህ ጀማል።
Okay፣ ጠይቀኝ።
ጥሩ። አላህ ቁርአን ላይ ሱረቱል ኢኽላስ ላይ እኔ አምሳያ የለኝም፣ ከእኔ የሚገባ የሚወጣም ነገር የለም፣ ቢጤም የለኝም ብሏል አይደል?
አዎ።
ቁርአን ላይ በሌላ ደግሞ አያ ምን ይላል? ግልጹን ተከተሉ፣ የሚያሻማውን እንዳትይዙ። ምን ማለት ነው? የሚያሻማውን እንዳትይዙ? ቁርአን ያሻማል ማለት አይደለም። አንተ በአይንህ የምታየው በውስጥ አይንህ ላታየው ትችላለህ። አንዱ ደግሞ በውስጥ አይኑ የሚያየው በውስጥ አይኑ ሊያይ ይችላል። ስለዚህ ለአንተ ግልጽ የሆነልህን ለሁላችን ግልጽ የሆነውን አምሳያ የለውም የሚለውን በጋራ ይዘን እንሄዳለን እንጂ ፈጣሪ ምሳሌያዊ አድርጎ የተናገረውን ፈጣሪ ነው ማለት አይደለም። ፈጣሪ በአምሳያ እኛን ፈጥሯል ማለት ለምሳሌ ፈጣሪ አዋቂ ነው። ፈጣሪ አዋቂ ነው ስንል ልክ እንደ ሰው ልጅ ከድክመቱ፣ ከጨለምተኝነቱ፣ ከስህተቱ ተማረ ማለት አይደለም። እሱ ፍጹም ነው። ነገር ግን እኛ በእውቀት ነው ነገሮችን understand የምናደርጋቸው። ይሄ ከሱ ባህሪ የወሰድነው ነው። Plus ምድርንም እኛን የበላይ አድርጎ ነው የፈለቀው የፈጠረን ያመጣን። ያ ማለት የፈጣሪ የመቆጣጠር ባህሪ አይደል ያለው። እኛም ምድር ላይ ያሉትን በእኛ ኃላፊነት እንድንቆጣጠር ባህሪ ሰጥቶናል ማለት ነው።
ሳዲቅ። ሳዲቅ።
Okay።
ሳዲቅ።
እሺ።
Okay፣ እንደዛ ካልክ አደም በሁለት እጆቼ የፈጠርኩት ሲል ምን እያለ ነው?
አዎ፣ አሁን እዚህ ላይ በቀጥታ እንደዚህ አልሰጠህም። ምነግርህ ግን እርግጠኛ ሆኜ ግን ምነግርህ ፈጣሪ ንግግሩ ጥበብ ስለሆነ እውቀትና ጥበብ ነው የምፈልግበት እንጂ ፈጣሪ እጅ ያለውና ፈጣሪን ይመስላል እያለ አይደለም።
No፣ በሁለት እጆቼ ለፈጠርኩት ሲል ምን እያለ ነው? ሁለት እጆች ምንድን ነው ምሳሌው? ንገረኝ። እሺ።
ይሄ እንግዲህ ያው አንብቤ መምጣት ይጠበቅብኛል። ግን ልነግርህ የምፈልገው እንዳልኩ ለምሳሌ እግዚአብሔር የሚሆን አላህ እኔ አባት ነኝ ማለት biological አባት ነው ማለት አይደለም። ይህን አውቃለሁ።
No፣ የእኛ የተገለጠ ነው።
ሳዲቅ አይቀላቀልብህ።
አይደለም፣ ተንከባካቢነቱን እየገለጸ ነው። ይሄኛው ሰራ ማለት እጅ ያለው ማለት አይደለም ያስይዘው። እኛ ግን ሊገባን የሚችለው
እሺ ምንድን ነው ምን ብለህ ትፈታዋለህ? እሺ ሁለት እጆቼ ሲል ምን ብለህ ነው የፈጠረው?
ላመጣልህ እኮ ላመጣልህ
ማለት መንፈስ እንዳልሆነ እ?
አይደለም። ቆይ ይኸውልህ እፎይ፣ አንተ ነው የምልህ፣ ፈጣሪ ምንም ነገር ሲገልጽ ምሳሌም ቢሆን ሰውኛ በሚገባው መልኩ ነው እንጂ እሱ ነው ማለት እኮ አይደለም። እኔም አንተም እናውቀዋለን ይሄን። እንደዛ ብለህ ከተረዳህ
ችግሩ ምን እንደሆነ ታውቃለህ? ቁርአን ደግሞ እንደዛ አይደለማ።
እንዴት?
ቁርአን ችግሩ ቁርአን ቀጥታ ያለ ንግግር ነው ብላችሁ ነው የምታምኑት እናንተ። ያላህ ቃል ነው ብላችሁ ከሊማ አላህ ብላችሁ አይደል የምታምኑት? ሰው በሰውኛ የተገለጠ ሳይሆን አላህ ራሱ የገለጠው ነው። ሰው ፈጣሪ እንደዚህ ብሎ ተገልጦላቸው እሱ የገለጡት ሳይሆን ራሱ የገለጠው እስከሆነ ድረስ ያ ንግግሩ እያንዳንዱ የአላህ ነው፣ ወደ አላህ የሚገባ ነው። ስለዚህ በእጆቼ የፈጠርኩ ሲል ራሱ ነው የተናገረው። ሰዎች አይ አላህ አደምን በሁለት እጆቹ የፈጠሩት ቢል አይ እንዲገባን ነው ብለን እንተረጉመው ነበረ፣ የተጻፈው በሰውኛ ቢሆን ኖሮ ማለት ነው።
ራሱ
ነገር ግን revelation ኑ ከዛው እ?
ይኸውልህ ምን መሰለህ
ሳዲቅ ሳዲቅ፣ አንድ ጊዜ ሀሳቤን ልግለጽልህ እየተደማመጥን እንዲሆን እንድንደማመጥ ቅድም ጠይቀህ ስለነበረ ሱረቱል ኢኽላስ ላይ ያለውን بمعنى تعبد ነው እንጂ አምሳዬ የለኝም ያለው እኔ ራሴን በአምሳዬ የፈጠርኩት፣ አደምን በአምሳዬ የፈጠርኩት፣ የተከበራችሁን የላቅን አደረግኳችሁ ካለ በኋላ ያለውን አይደለም።
መልስ ትሰጠኛለህ። Okay።
ስለዚህ እዚህ ላይ እንድትይዝልኝ የምፈልገው ማለት ነው። بمعنى تعبد ግን አላህን የምንችለው ፈጣሪ አድርገን ልንወስደው የምንችለው ማንም የለም ነው። እዚህ ላይ ይህን ያዝልኝ። ሌላው እንደገና አሁን አንተና እኔ ብንወያይ፣ okay፣ ድምፅ የጠፋ ይሰማል?
ይሰማል፣ ይሰማል።
Okay፣ እሺ።
ይሰማል። ሳዲቅ ሳይመልስልኝ ነው ጀማል ጣልቃ የገባብኝ። Anyways ብቻ ጀማል አላህ የት ነው ብለህ ነው የምታምነው?
እሺ። ይቅርታ።
እሺ አቋምህን ግልጽ አድርግልን ድገምና።
ከአርሽ በላይ ነው።
በምኑ?
አላህ ከአርሽ በላይ ነው።
በምኑ?
بذاته، بذاته።
Okay።
በዛቱ።
እንደዛ የሚል አለ? አላህ ከአርሽ በላይ ነው بذاته የሚል አለ ቁርአን ላይ?
ቅድም ስትጠቅሷቸው የነበረው على العرش የሚለው ከአላህ ከአርሽ በላይ መሆኑን የሚያስገነዝብ ነው አይደለም? የሚያስገነዝብ ከሆነ በኋላ ደግሞ አላህ ዛት አለው የለውም ወደሚል ሌላ ነገር ልንገባ ነው ማለት ነው። ስለዚህ አላህ ዛት አለው። ሳዲቅ አላህ ዛት የለውም ካልክ ማስረጃ ልጠይቅህ እችላለሁኝ። እፎይም አላህ ዛት የለውም የምትል ከሆነ እንዲሁም ማስረጃ ልጠይቅህ እገደዳለሁ ማለት ነው።
አይ እኔ ሁለታችሁንም ችግር የለብኝም። ነገር ግን ምን አለ መሰለ፣ አንተ በዛቲ ብቻ ነው ብለህ ካስቀመጥክልን እነሱ ደግሞ ምንድን ነው እሱ ብለው አስቀመጡ። የሁለታችሁ መንገድ ያስኬዳል። ስለዚህ በእውቀቱ ነው እነሱ አሉ፣ አንተ ደግሞ በዛቱ ነው አልክ። ስለዚህ መረጃ ማምጣት ይጠበቅባችኋል። በእውቀቱ የሚል በዛቱ የሚል መረጃ ማምጣት ይጠበቅባችኋል። Plus ደግሞ ይህም ክፍት ነው። እንደዛም ሆኖም ደግሞ በቂ አይደለም። በዛቱ ነው ስትል በዛቱ ቢል ራሱ ብታመጣ አላህ በአርሹ ላይ በዛቱ ተደላደለ የሚል ብታመጣ በቂ አይደለም። ብቻ እስካላለ ድረስ፣ በአርሽ ላይ ብቻ ነው እስካላለ ድረስ open ነው የራሱ። በሌላ ቦታ አይገኝም ማለት አይደለም። በሌላ ቦታ በዛቱ የለም ማለት አይደለም። ሌላ ቦታም ሊገኝ ይችላል።
ይኸውልህ እፎይ፣ አንድ ነገር ልንገርህ፣ እዚህ ላይ ትንሽ ግልጽ ማድረግ የሚያስፈልግ ይመስለኛል። ፈጣሪ የት ቦታ አለ? ፈጣሪ የሌለበት ቦታ የለም። ፈጣሪ ሁሉን የፈጠረ ነው። ከቦታ በፊትም የነበረ ፈጣሪ ነው። እያለ ያለው ሰዎች ከፍ እያሉ ሲሄዱ ነገሮች ምድር ላይ ያሉ መስተጋብሮች ምን ይመስላሉ የሚለውን ፈጣሪ በእውቀት ነገሮችን ለሰው ልጅ understanding እንዲሰጠው ያደረገው ነው እንጂ ፈጣሪ አዋቂ ነው ስንል የአዋቂነቱ መገለጫ ስላለ ነው። እሱንም ለእኛ የሚገልጽበት መንገድ ስላለ ነው።
እሺ ሳዲቅ።
ይሄ ነገር Okay።
ሳዲቅ። ሳዲቅ።
እሺ።
I think በቂያማ ቀን የአላህን አርሽ ስምንት መላይኮች ይሸከሙታል።
አዎ።
Okay፣ ቅድም ምን ብለናል? ስልጣኑ power ኡ ነው ብለህናል።
አዎ።
ከአርሹ በላይ ስልጣኑ ተደላድሎ ስልጣኑን ነው መላይኮች ተሸክመውት የሚመጡት።
ይኸውልህ ምን መሰለህ፣ ምንድን ነው ቅድም ብያለሁ እፎይ፣ እየተነገረን ያለው የጥበብና የእውቀት እንድንፈልግና እንድንረዳ ነው እንጂ ተሸካሚ ያስፈልገዋል ማለት አይደለም። እየነገረን ያለው
እሺ በምን እሺ ስምንት መላእክቶች የሚሸከሙት ጥበብ ነው ማለት ምኑን ነው የሚሸከሙት?
No፣ ይሄንን አሁን እኔ ከአቅሜ በላይ ሊሆን ይችላል፣ ከኔ ከ understanding በላይ ሊሆን ይችላል፣ አላውቅም። ግን ፈጣሪ የሚሸከመው ነገር እንደሌለ አውቃለሁ። ምንም ነገር እንደማይፈልግ አውቃለሁ።
በአርሹ ላይ ተደላድሏል። ስምንት መላእክቶች ደግሞ ጠርዝና ጠርዙን ይሸከሙታል ይላል።
No እኮ።
ስለዚህ ይህ መሸከም በምንድን ነው የምትረዳው?
ይኸውልህ፣ figurative እና አንድ ነገር ሲነገር ነው የምልህ።
አይ፣ ቁርአን ደግሞ እንደዛ አይልማ። ቁርአን ላይ በግልጽ የተብራራሁ ነኝ እንጂ የሚለው figurative speech አለኝ የሚል እንትን የለውም። እንደውም ምክንያቱም ሱራ 12 111 ላይ፣ ሱራ 43 ቁጥር 2 ላይ፣ ሱራ 15 1 ላይ፣ ሱራ 11 1 ላይ፣ ሱራ 12 1 ላይ፣ ሱራ 6 114 እስከ 115፣ ሱራ 16 89 ላይ ቁርአን ግልጽና የተብራራ ሁሉንም ነገሮች ገላጭና አብራሪ ነው የሚለው።
ትክክል። አሁንም ገላጭና አብራሪ
Figurative speech ምናምን ነገር አይልም እ?
ይኸውልህ፣ ገላጭና አብራሪ ነው እንደነገርኩ ነው። በግልጽ ይኸውልህ፣ አንተ በአይንህ ላየኸው ነገር ግልጽ ነው አይደለም? ግልጽ ነው።
ምኑ?
በውስጥ አይንህ ላየኸው ነገርም ግልጽ ነው። አሁን ልዩነት የመጣው እኔ በውጭ አይኔን አይቼው የውስጥ አይኔን ለመግለጽ ስሞክር ነው figurative እና abstract የሆነብኝ እንጂ ለውስጥ አይኔ ላይ ማየው ግልጽ ነው።
ከጥያቄ ጋር ምን አገናኙታል?
ቁርአን አንተ ይለያያል፣ እዚህ ቦታ ግልጽ ነው ብሏል ባልከው እየመለስኩልህ ነው። አዎ ግልጽ ነው። ቁርአን የሚለው በሙሉ ግልጽ ነው።
አሁን ግልጽ እኮ ነው። ለምን መሰለህ? በቂያማ ቀን በቂያማ ላይ ሱራ 69 ላይ አንዴ ክፈትልን ቆስጠንጢኖስ፣ ሱራ 69 17ኛው አያ I think፣ ሱራ 40 7ኛው አያ የአላህን አርሽ ጫፍና ጫፉን እንደሚሸከሙት ይነግረናል። Which is እንትን አለው ማለት ነው፣ ጫፍ አለው።
አይደለም። ይኸውልህ ምን መሰለህ፣ ይኸውልህ
እንትን አለው። ያ ጫፍና ጫፍ ካለው ደግሞ ምድርን ራሱ flat አድርጎ አስቧታል ማለት ነው። ያው እንደዚህ ይላል።
አይደለም።
መላእክትም በጫፎቻቸው ላይ ይሆናሉ።
አይደለም። ይኸውልህ
ቆይ አንዴ።
ይኸውልህ
መላእክትም በጫፎቻቸው ላይ ይሆናሉ። የጌታህንም፣ ልብ በል፣ የጌታህንም ህም እቺ possession የምታሳይ ነች፣ ንብረትነትን የምታሳይ ነቻ። የጌታህንም ሲል የእሱን ምን አርሽ በዚያ ቀን ስምንት መላእክት ከበላያቸው ይሸከማሉ። ስለዚህ ከበላያቸው ይሸከማሉ ሲል ምንድን ነው እሱ? ስምንት መላእክቶች የሚሸከሙት ምንድን ነው?
ይኸውልህ
ከአርሹ በላይ ደግሞ ያለ
ቆስጠንጢኖስ ሱራውን ትነግረን
ይኸውልህ እኔ ይሄንን አላውቀውም፣ ምን እንዳነ እንደሆነ አላውቀውም፣ ግን
ቆስጠንጢን ሱራውን
ሱራ 69 17 ላይ።
እንደነገርኩህ ነው። ጠቅለል ብዬ ስነግርህ ይሄ እንዳልኩ ነው። በውስጥ ለሚገለጽ ሰው ልመልስልህ ይችላል። እኔ እንደዚህ ነው ብዬ አልነግርህም።
እሺ አስረዳኝ፣ እሺ አስረዳኝ፣ እሺ ለጀማል አስረዳው። ይሄንን ምኑን ነው የሚሸከሙት?
No፣ አላቅማ። ልነግርህ የምፈልገው ምን መሰለህ፣ እንደነገርኩህ እኮ ነው። ይሄ አርሽ የሚባለው የእውቀትና የኃይል ቦታ ነው እና እንዴት ነው የሚለውን እኔ ልነግርህ አልችልም። ያልተረዳሁትን ላብራራ
ስለዚህ ስምንት መላእክቶች ተሸክመውት የሚመጡት የአላህን እውቀትና አርሽ which is ከአላህ የተለየ የአላህ እውቀትና እውቀትና ምናምን power ኡ አርሽ ላይ ነው የሚገኘው፣ ምድር ላይ የለም ማለት ነው።
አይደለም።
ከዛ ደግሞ መላእክቶች ተሸክመውት ይመጣሉ ማለት ነው።
አይደለም። አይደለም፣ እንደሱ ማለት አይደለም። ይሄ conclusion ኑ ያንተ ነው። Conclusion ኑ አሁን እኮ እፎይ ምን መሰለህ፣ ይሄ ማለት ይሄ ነው ስትል ማስረጃ ልጠይቅህ ነው፣ አንተም ለተረዳኸው ነገር ገባህ አይደል? ስለዚህ የሚሆነው ምንድን ነው? ቃሉ እኛ እስኪገባን ድረስ ቃሉን በቃል ነው የምንቀበለው እንጂ ይሄ ማለት ይሄ ነው ብለን በራሳችን አረዳድ ልንወስድ አንችልም።
እሺ ጀማልስ እንዴት ነው የምትረዳው?
ለዛ ነው።
ጀማል?
አዎ፣ ሳዲቅም አሁን በግልጽ ልትመልስለት ይገባል። እዚህ ላይ አሁን በስልጣኑ ነው ካልክ፣ በእውቀቱ ነው ከተባለ እውቀቱን ነው ማለት ነው ሊሸከሙት የሚገባቸው እዚህ ላይ መላእክቶች ዛት አለ ማለት ነው።
ግን
እዚህ ላይ አንድ እንደውም ልጨምርህ በተጨማሪ ያኔ ወደ ሰዎች ወደ ጀነትና ወደ ጀሃነም በሚባሉበት ሰዓት በትንሳኤው ቀን እነዛ አላህን የሚፈሩ የሆኑት አላህን ያያሉ ይላል። አላህን እንዴት ነው የሚያዩት? بلا مكان ولا بلا زمان።
ይኸውልህ ፈጣሪ ነው ይኸውልህ ፈጣሪ ነው የምልህ፣ ፈጣሪ የሚገለጸው ነው የምልህ።
አህመድ አንድ የሚባል
የፈጣሪን ትላልቅ ተአምር ባየህ ቁጥር ፈጣሪን አየህ ተብሎ ነው የሚገመተው እንጂ ፈጣሪ ቦታም ጊዜም ወቅትም ምንም ነገር የለውም። ግን እንደ ሰውኛ ለምሳሌ
አይደለ? እንደ ሰውኛ አትበለው፣ አትገድበዋ።
ካዕባ ስትሄድ እኮ ላመጣልህ ነው። ካዕባ ስትሄድ የአላህ ቤት ነው ይባላል። ምን ማለት ነው? ከእሱ ጋር የምንገናኝበት ኔትወርክ ነው እንጂ እ?
ቀጥል ሳዲቅ።
ያው የአላህ ቤት ነው ስንል ፈጣሪ የምንገናኝበት መስመር ነው እያልን ነው እንጂ አላህ እዛ ቤት ውስጥ አለ ማለት አይደለም። ይታወቃል። ይሄ እያልኩ ያለሁት አሁንም ትላልቅ የእሱን ተአምራቶቻችን ማየታችን ነው ለእኛ የሚያጸናን ነው እኔ የምረዳው።
የእሱን ተአምር ስላየህ ነው አላህን አይተሃል የሚባለው።
እኔ የምረዳው አዎ። ምክንያቱም ቁርአንንም እንደ ቁርአን ተአምራት አድርገን የተቀበልነው በሱ ስለተመራን እውነት ነው ብለን ስለወሰድነውም ጭምር እኮ ነው።
አኺ እዚህ ላይ እንዴት አይነት አረዳድ ነው ያለህ? በነገራችን ላይ ቁርአንን ግለሰባዊ በሆነ አረዳድ ማየት ልክ አይደለም። አብሶ ደግሞ እንደዚህ በጣም sensitive የሆነ issue እነዚህም ጨምሮ ቀደርም ጋር ተያይዞ ያሉትን ጉዳዮች ማለት ነው። በጣም ራስህን እንድታይ እጋብዝሃለሁ።
ነገ ላስተካክለው እችላለሁ።
እዚህ ጋር አሁን እኳ እንድታስተካክለው ልክ ነህ።
ነገ ላስተካክለው እችላለሁ። ይሄ እኮ የራሴ አቋም ነው። እስልምናን እየገለጽኩ ያለሁት የራሴ አቋም ነው።
ልክ ነህ። ግለሰባዊ አስተያየት ስለሆነ ነገ ከነገ በስቲያ ትልልቅ ዑለማዎች አሉን፣ መሻይኾች፣ አሁን አንተ እንደምትለው ሳይሆን even الله موجود بلا مكان ولا بلا زمان ብለው ራሱ በአግባቡ የሚያብራሩት ስላሉ አሁን አላህን በተአምራቶች እና በእውቀቱ አየዋለሁ የሚል አስተምሮ even الله موجود بلا مكان ከሚሉ ትልልቅ ዑለማዎች አንጻርም አይሰማም።
ነገሩ ትልልቅ ሰዎች
ያኔ
ስማ ጀማል፣ ይሄ እኔ የተረዳሁት
መቼ በቂያማ ቀን አታየውም?
ታየዋለህ። የቂያማ ቀን ያኔ ዱንያ ላይ አላህን በአግባቡ የተገዙት አላህን ያያሉ። ይሄ ብቻ አይደለም። እሺ ሙሳ
ታዲያ ምንድን ነው ለውጡ? ልዩነቱ ምንድን ነው? ቆይ ልዩነቱ ምንድን ነው?
በጣም ይቅርታ፣ ያው ልተኛ ነው እኔ እፎይ፣ ሌላ ጊዜ ልገባ
የትኛው?
ያን የምታየው ከሆነ እናያለን ማለት ስህተት ነው። በትልልቅ እንትኖ ደረጃ ራሱ ምናምን ስትል
አይ no፣ እያልኩት ያለሁት
ሲጀመር ግን ጀማል ማየት ብቻ ሳይሆን ሲመጣ እኮ ጥያቄ ነው የሚጠይቃችሁ። እሱ ሌላ ቀን እንገባበታለን።
እሺ አንዴ ከመሄድ በፊት
አስቀድሞ እንዳያችሁት አድርጎ ነው የሚጠይቃችሁ። አሌስ እንትን የኢብን ተሚያ መጽሐፍ ላይ ባለው መሰረት፣ ሙሐመድ በገለጠላችሁ መሰረት ቢያን አልተልቢስ volume 7 ላይ፣ ሙጀለድ 7 ነው የምትሉት፣ 190 እስከ 198 አካባቢ አላህን ወጣት ፍሪዝ ያለው ጸጉር ሆኖ አይቼዋለሁ በሚለው እሱን narration ካልያዛችሁ በስተቀር የቂያማ ቀን እናየዋለን የሚለው ራሱ ጥያቄ ምልክት ውስጥ ይገባባችኋል።
አንዴ ከመሄድ
ምክንያቱም መጥቶ የሚጠይቃችሁ እንደምታውቁት ነው። ምክንያቱም አላህን እናውቀዋለን፣ አንተ አላህ አይደለም ከአላህ እንጠበቃለን ስትሉት የመጀመሪያውን አላህ ሌላ ቅርጽ ይዞባችሁ ስለመጣ ነው። በኋላ ደግሞ ሌላ ቅርጽ ይዞ ሲመጣ ነው የምታውቁት። ስለዚህ የት አውቀኸው ነው አላህን የዛ ሁለተኛውን አላህ አንተ አላህ ነህ ብለህ የምትሰግድለት፣ የመጀመሪያውን ደግሞ ራሱን አላህ በአላህ ትጠበቃለሁ የምትለው እሱ ራሱ ሌላ እንትን ስላለበት ሌላ ጊዜ እናየዋለን። Anyways
ቆይ እፎይ፣ ከደህና ደሩ ከማለት በፊት አንድ ነገር ልናገር።
ምንድን ነው?
ሌላ ጊዜ እመጣለሁ። እስካሁን ድረስ የተናገርኩት ራሴን ችዬና ራሴን ወክዬ ነው። ልሳሳት እችላለሁ። እኔ የተናገርኩት እስልምና የተናገረው ነው ማለት አይደለም። ይሄን ግምት ውስጥ እንድታስገቡት። እኔ የተረዳሁትን ብቻ ያስቀመጥኩት።
ያና ንግግርማ የነ ሼክ
ነገም ነገም
የነ ተቀዳሚ ሙፍቲ ንግግር እኮ ነው። የእሳቸውን ላስደምጠ እንዴ?
አይ ማለት አይደለም።
ቆስጠንጢኖስ አስደምጣቸው፣ አንድ ያስደምጣቸው ቆስጠንጢኖስ።
እፎይ፣ ልልህ የፈለግኩት መሰለህ
የሳዲቅ እና የአህመድ ንግግር ቅድም ያስደመጥነው ነው። ቆስጠንጢኖስ አለ።
ኢትዮጵያ ውስጥ ራስህን ችለህ ስታወራ ሃይማኖቱን ያወራህ ይመስለዋል ሰው። እሱን ለመለየት ፈልጌ ነው።
አይ ግለሰብ አሁን የናንተን አቋም እኮ እረዳዋለሁኝ። ቆስጠንጢኖስ አለ።
እና ደህና ደሩ። ምንም ችግር እኔ እሳቸው
ቆይን አዳምጠውና ትወጣለህ። ሰምተዋል ይሄንን?
የሙፍቲ ልክፈተው።
አልሰማሁትም።
ሁለቱንም ቆይ እሱን ክፈተው ቅድሚያ ህፃናትን እንዴት እንደሚያስተምሩ አዳምጠው።
በአርሽ ላይ ነው አይባልም። እንደ ወሃቢያዎች ወሃቢያ የሚባል ታውቃላችሁ? ወሃቢያ ታውቃላችሁ? ወሃቢያ ምን ይላሉ? እስኪ የወሃቢያዎች ንግግር የምታውቁ ንገሩኝ እስኪ። አላህ ቦታ ይላል አይደለ? አላህ ቦታ ያለ ሰው ደግሞ ምን አይደለም? ሙስሊም አይደለም አይደለ? ለምን አላህ በፈጠረው ነገር አይገለጽም ማለት አላህ በቦታ እንደማይገለጽ ማወቅ አለባችሁ። አላህ በአቅጣጫ እንደማይገለጽ ማወቅ አለባችሁ። ይህን ሁላ የፈጠረው ማን ነው?
ይሄን ከመፍጠሩ በፊት አላህ ያለዚህ ያለ ነው አይደለም? አሁን አርሽን ከመፍጠሩ በፊት አላህ ያለ አርሽ ነው። ቦታን ከመፍጠሩ በፊት አላህ ያለ ቦታ ነው። ስለዚህ ምን ይባላል መሰለህ? الله موجود بلا مكان። الله موجود بلا مكان። الله موجود بلا مكان። አላህ ያለ ቦታ ያለ ነው። الله موجود بلا مكان። الله موجود بلا مكان። አላህ ያለ ቦታ ያለ ነው። አላህን በቦታ የገለጸ
አንድ ሀሳብ ልጨምር።
ሙስሊም አይደለም። አላህን በቦታ የገለጸ ሙስሊም አይደለም። ስለዚህ አላህን በቦታ የሚገልጽ ሰው ምን አይደለም? አይሰማኝም። አላህን በቦታ የሚገልጽ ሰው ምን አይደለም? ሙስሊም አይደለም። አላህ ከዓርሽ በላይ ነው የሚል ሰው ምን አይደለም? አሁን ትላልቆች ተሰሙ ከሆነ ምን ይላሉ? الرحمن على العرش استوى ሲሉ ትሰማላችሁ አይደለም?
አርሽም ላይ አይደለም ማለት ነው። አርሽ ላይ ሰውየው ከዲነል ኢስላም ይወጣል። አላህ ከቦታ የጠራ ጌታ ነው። አላህ ተከይፍ የጠራ ጌታ ነው። በግራ ነው፣ በቀኝ ነው፣ ተኋላ ነው፣ ተፊት ነው፣ ተላይ ነው፣ ተታች ነው አይባልም። አርሽም ላይ አይደለም ማለት ነው። አርሽ ላይ ሰውየው ከዲነል ኢስላም
እነሱ ደግሞ ምንድን ነው እያሉ ያሉት?
እዚህ ላይ አንድ ልናገርና ልውጣ።
አንዴ ሳዲቅ።
ልወጣ ስለሆነ።
አላህ ከአርሽ በላይ ነው የሚሉ ሙስሊም አይደሉም። ለምሳሌ ጀማል እ?
ቆይ ላምጣና ልሂድ። እኔ አንድ አስቀምጬ
ቆይ፣ እነ ጀማል ለምሳሌ በእነሱ ንግግር እሳቤ ሙስሊም አይደሉም፣ አላህ የሚገኘው ከአርሽ በላይ ነው ብለው የሚያስተምሩ በዛቱ ሙስሊም አይደሉም። አርሽን ከመፍጠሩ በፊት አላህ ያለ ሆነ።
እፎይ እዚህ ላይ ምን መሰለህ፣ እኔ ተናግሬ ልውጣ። ይሄ ነገር ከእስልምና ያስወጣል አያስወጣም የሚለው የቁርአን ማስረጃ የላቸውም። ሁሉም ቢሆን ይሄ ለሰው ልጅ እንዲወያይበትና ንቃተ ህሊናውን እንዲያጎለብት ያስቀመጠው ነው ፈጣሪ እንጂ ፈጣሪ አምሳያ የለውም በሚለው ነው።
አሁን ምንድነው ጥያቄ?
አምሳያ አለው የሚል ካለ ነው
ቆይ ቆይ ስማ፣
ከእስልምና የሚወጣው እንጂ
አምሳያ የለውም አለውም። እሱም እኮ ከጀማል ጋርም ተለያይታችኋል። እሱም ሌላ ጉዳይ ነው።
አይደለም አይደለም፣ በ understanding ነው፣ በቃሉ አይደለም።
ከጀማል ጋር ተለያይ
ይኸውልህ አልተለያየንም።
ቆይ ጀማል አደምን በአምሳሉ እንደፈጠረው በራሱ ሱራ ፈጠረው ስለሚል እዛ ጋም ትለያያላችሁ።
አልተለያየንም። ቆይ ቆይ፣ እዚህ ላይ ግልጽ ላድርግና
አምሳያ የለውም ሲባል literally እኔና እሱ አንድ እንዳልሆን ቢታወቅም
ይኸውልህ እኔና ጀማል ገብቶኛል። እኔና ጀማል የራሳችንን understanding ለመረዳት ነው እንጂ የሄድነው ስለ ፈጣሪ ከሆነ አምሳያ የለውም የሚለውን ነው የሚያስማማን ሁለታችንም። በል እሱ አላህ አንድ ነው ያለው ነው፣ በእሱ ላይ ነው የምንቆመው ሁለታችንም።
ሳዲቅ ሳዲቅ፣ ቡዲዝሞች ጋር ብትሄድ እነሱም አምሳያ የለውም፣ የነሱም የሚያመልኩት አምሳያ ላይኖረው የለውም ብለው ማለት ይችላሉ።
Okay።
እሱ main point ኣችን አለም ከ topic አላህ ማንን ይመስላል?
አይደለም አይደለም። No, no። ስለ ፈጣሪ ባህሪ እንድንከተለው እስልምና ያዘዘን ነገር
አላህ ማንን ይመስላል ብዬ አልጠየቅኩም።
በጋራ የጋራ
አላህ ማንን ይመስላል ብዬ ባልጠየቅኩበት ቦታ እኮ መልስ እየሰጠኝ ያለው ማንን ይመስላል ብለህ አምሳያ የለውም ብለህ ትመልስልኛለህ። እና አልጠየቅኩም እሱን። ለምሳሌ እፎይ የት አለ ስትባል፣ እፎይ የት ነው የሚኖረው ስትባል፣ እፎይን የሚመስል የለም እሱ ቆንጅዬ ነው እያልክ የምመልስ ከሆነ ሌላ ስህተት ነው። ስለ ውበቴ ወይንም ደግሞ እፎይ እናቱን ይመስላል አባቱን ይመስላል ተብለህ ሳትጠየቅ እፎይ የሚመስለው እናቱን ነው። እፎይ የት ነው ያለው ስትባል እፎይ አባቱን ነው የሚመስለው። ይሄ መልስ ሊሆን አይችልም። ጥያቄ አይደለማ።
No.
እሺ ሳዲቅ፣ አንድ ሀሳብ ልስጥህ። በነገራችን ላይ ቅድም አላሁ موجود ይሄ የሚለውን ሀሳብ ከአርሽ በላይ ነው የሚሉት ይከፍራሉ የሚለው አባባል በሙፍቲ ደረጃ ራሱ አልተናገሩትም ይህን ይከፍራሉ ብሎ። ምክንያቱም ለመክፈር መሰረት አይደለም። ይሄን
አይደለም። እኔም አይ ነው።
ለመክፈር መሰረት የሚሆን ከዚህ የበለጠ ብዙ በክርስትና ውስጥ ዶግማ እንደሚባለው በእኛም ውስጥ አርካን የሆኑ አምስት ነገራቶች አሉ። ከነዛ ውስጥ ነው ይሄኛው። ከዚህ የበለጡ ብዙ ልዩነቶች አሉ። ይሄ እስልምና ፍልስፍና ከገባበት ከግሪክ ፍልስፍናን ይዘው ከመጡ በኋላ የመጣ ሀሳብ ስለሆነ ይሄ የፍልስፍና ውጤት ነው እንጂ ማንኛውም ሰው አላህን ያየለም አላህንም በዛት
ማንኛው ነው የግሪክ ፍልስፍና ይዞ የመጣው?
እዚህ ጋር እኔ አላህ ከአርሽ በላይ አይደለም ካልኩኝ ከፍራለሁ አልከፍርም?
ጀማል?
እ?
እኔ አላህ ከአርሽ በላይ አይደለም ካልኩኝ እከፍራለሁ አልከፍርም?
አትከፍርም። እንዴት ነው የምትከፍረው?
አትከፍርም። እንዴት ነው የምትከፍረው?
ዑለሞች ግን ያከፍሩኛል።
ማን ነው እስኪ ዑለማ የሆነ ማን ነው እስኪ ያከፈረ?
እሱ ያክፍር። ቁርአን ግን አያከፍርም።
ኢብኑ ተይሚያ ያከፍረኛል። መሐመድ ኢብን አብዱልዋሃብ ያከፍረኛል።
ኧረ አኺ ወላሂ ለአዚም ያለ መረጃ አታውራ።
መሐመድ ኢብን አብዱልዋሃብማ እንደውም ደሜ ሐላል ነው የሚለው። እኛ የምናስተምረውን የተቀበለ ሰው እሱ እኛ ከምናገኘው ያገኛል። እኛ ያልነው የምንለውን ግን ያላመንና ከዚህ ውጭ የሚያምን የእሱ ደም ሐላል ነው ነው የሚለው ኪታቡ ተውሂድ መጽሐፍ ላይ።
ይኸውልህ ኢብኑ ሳሊሕ ይኸውልህ ኢብኑ ሳሊሕ
እኮ ኪታቡ ተውሂድ በዚህ አላሁ መውጁዱን ቢላ መካን በሚለው ሂሳብ ሳይሆን ሌሎች በኹራፋቶች ነበሩ አይደለ? ሙሐመድ አብዱልወሃብ ሲመጣ ሳኡዲ ላይ እነዛን ከዲን የሚያስወጡ በነገራችን ላይ ሽርክ
እነዛ ኹራፋቶች እነዛ ኹራፋቶች አሁን ላይ ሱፊያውም የሆነ አህባሹ አያደርገውም ብለህ ታምናለህ?
ለምሳሌ እስኪ አንድ ኩራፋት ንገረኝ። አህባሹ የሚያደርገው መውሊድን እንዳትጠቅስ መቼም።
Okay። No፣ መውሊድ አልጠቅስም። ቀብር ሄዶ ዚያራ የሚያደርገው ልክ አብዱልዋሃብ ባስቀመጠው አይነት መሰረት ነው። አሁን አህባሽም ሆነ ሱፊያው ኢትዮጵያ ላይ ያሉት የሚያደርጉት፣ አላህንም ያለ ቦታ ነው ብለው የሚገልጹት። እነዚህ አሁን መሐመድ ብኑ አብዱልዋሃብ በወሰፈው አይነት ነው ያሉት እነዚህ ሰዎች ማለት almost 60 percent በላይ
እኮ አንድ መረጃ አምጣልኝ ሳሌህ፣ አንድ መረጃ። ለምሳሌ ከሽርክ ጋር በተያያዘ ያኔ ሽርክ በጣም ተስፋፍቶበት በነበረው ሰዓት ሽርክን ነው። Even ሽርክ ሁለት አይነት ነው። አክበርና አስገር አለ። አስገር እንኳ ሽርክን የፈጸመ ሰው ከፍሯል የሚል ማንም ዑለማ የለም።
አንድ
ይሄኛው ዝም ብሎ ግን ጥቃቅኑ እየመጣ ከፍርሃል ከፍርሃል ሊል ይችላል።
አሁን በጣም በጣም ትልቅ ልዩነት ነው።
እንዲሁም አንድ ትልቅ ሀዲስ ላስታውስህ። አንድ ጊዜ አንድ ትልቅ ሀዲስ ወደ ራሱ ይመለሳል ብለዋል ረሱል።
ወንድሙ ካፊር ካልሆነ ነው ወደ ራሱ የሚመልሰው። ያ ሰውዬ ግን ከዲነል ኢስላም ወጥቶ ከሆነ ካላከፈርከው እንደውም ጥፋተኛ ነው።
ለኩፍሩ መረጃ ልታመጣ ይገባሃል።
Exactly፣ መረጃ ካገኘህበትና ካፊር ነው ካልክ ወደ አንተ አይመለስም። ያ ሰውዬ ግን መረጃ አግኝተህበት ኩፍሩን ካልገለጽክ
የሚያከፍሩ እኮ የሚያከፍሩ ተግባራቶች ምንድን ናቸው? የሚያከፍሩ ተግባራቶች ምንድን ናቸው?
Okay፣ አሁን በአንተ ሰለፊ ነህ እንደተረዳሁት እና በአንተ ሁኔታ ሁኜ ስነግርህ ለምሳሌ የመጀመሪያው አላህን ያለ ቦታ ከገለጽኩ እኔ ማንኛውም ሰለፊ ወይ ኢኽዋን ካልሆንክ በስተቀር የትኛውም ከኢብኑ ተይሚያ ብትሄድ፣ ከመሐመድ ኢብኑ አልዋሃብ፣ ኡሰይሚ ብትል፣ ኢብን ባዝ፣ የትኛውም ያላከፈረ
እኮ ይሄ ሽርክ ነው፣ ሽርክ ነው አይደለም?
ሽርክ እኮ ይሻላል። አላህ ላይ እኮ deny እያረክ ነው። አላህን እየካድኩ ነው። አሁን በአንተ እምነት እኔ አላህን ያለ አርሽ አይደለህም ካልኩት አላህን ክጃለሁ። ለሌላ አካል ነው እየተገዛው ያለሁት ማለት ነው።
ኧረ በእንደዛ ልክ በዛ ልክ
በእኔ አስተሳሰብ አንተ አሁን አላህ ከአርሽ በላይ ነው፣ ሁለት እጅ ያለው ነው፣ እግሩ በጀሃነም የሚገባ ነው ካልክ አንተ የምታመልከው አምላክ እኔ ከማመልከው አላህ በጣም completely የተለያየ ነው። ሁለት የተለያየ አማልክት ነው እያመለክን ያለ ነው። አማልክቱ ላይ ያለ ወደ ሽርኩ ምን አስኬደኝ? Already ዋናው ነገር ላይ እኮ ተለያየን።
አሀ የምታሻርከው እኮ አላህ ቅድም በኢባዳ እኔ አንድ ነኝ የሚለውን እንትን መረጃ አንጥቶልኝ ነበር ወንድሜ፣ አሁን ወጣ መሰለኝ እንጂ አላህን ሲፋውንና ዛቱን እንዳረዳድ ብትረዳውም የአላህን እንትኖች መሰረታዊ የሆኑ ነገሮችን አልወጣህም።
ይሄ አማልክት
አላህ የት ይገኛል? እሺ ቆይ
ዛቱን አይረዳማ ጀማል።
እ?
ዛቱን ዛቱን አንተ እንደምትለው አይቀበልም እሱ።
ጀሚ ሰላም አለይኩም። ጀሚ።
እኮ ዛቱን አለመቀበሉ ሽርክ አይደለም።
ቆይ ሁዜፋ፣ ቆይ ሁዜፋ።
ጀሚ
ከሽርክ በላይ ነው ነው የምልህ። ደግሞ የአላህን ዛት አለመቀበሌ ሽርክ ይሻላል ከሽርክ። አሁን ሽርክ ያው ነው፣ almost ሽርክ ነው። አሁን እናንተ እንደውም ሽርክ ከምትሉት ስማኝ
ሽርክ ምንድን ነው?
ጀሚ።
አንዴ። አሁን እናንተ ሽርክ ከምትሉት ለምሳሌ አሁን ተወሱል ባረግ ሽርክ ነው ነው የምትሉት በእናንተ። አሁን በእኔ ያለው አቋም ግን ተወሱል ማድረጉ ይሻላል እንደውም አላህን deny ከማድረግ፣ የአላህን existence ከመካድ ተወሱል ወይም ማድረጉ የተሻለ ነው።
ጀሚ ኧረ ውጡ በአላህ፣ የት ነው ያላችሁት? እንዴ?
Already አሁን አንተ ሽርኩን እዛ ጋር እየሄድክ ነው። እኔ እኮ Already
Existence ኡን ክደሃል እንዴ? Existence ኡን ክደሃል?
ኧረ ውጡ፣ የት ነው ያላችሁት? ውጡ እንዴ!
Like እኔ እኮ አሁን በአንተ አስተሳሰብ ከሆነ Existence ኡን deny አድርጌያለሁ የአላህን።
ምን ቤት ነው የምትከራከሩት?
አላህ ከአርሽ በላይ አይደለም ካልኩኝ በእናንተ እምነት ከሆነ አላህ የለም እያልኩ እኮ ነው። Already ያንን deny ካደረኩኝ የምን ምንድን ነው ሌላ ሽርኮች ጋር የሚሄዱ?
አንተ ክደህ ከሆነ እንግዲህ አላህ አለም ቢጀላሊህ።
አሁን እኔ በማምነው ነው የምልህ። አንድ ሰው አላህን በዛት ከወሰፈው ከአርሽ በላይ ነው ካለ ይሄ ሰውዬ completely ከዲን ኢስላም ይወጣል።
እኮ መረጃ ምንድን ነው እንዲወጣ የሚያደርገው?
Already በጣም እኮ ግልጽ ነው። አንተና እኔ የምናመልከው አምላክ ይለያያል። አሁን አንተ ስትሰግድ የምትሰግድለት አምላክ ያ ከአርሽ በላይ ላስቀመጥከው አምላክ ነው። ስትጾም የምትጾመው ያ ከአርሽ በላይ ላስቀመጥከው አካል ነው። እኔ ደግሞ ለዛ አካል ብዬ አይደለም የምጾመውም የምሰግደውም።
እነዚህን የእስልምና አምስት መሰረቶችን ስፈጽም ለማን ነው የምፈጽመው የሚለው ነው point ኡ። ያ የምፈጽምበት አካል ለአርሽ በላይ ላለው ካልሆነ፣ አንተ እንደምትለው ደግሞ ለሱ ከሆነ ከሁለት አንዳችን ልክ አይደለንም፣ ከዚህኛው ሃይማኖት ወጥተናል ማለት ነው።
Okay፣ እሱ እንግዲህ ያንተ አረዳድ ከሆነ ጥሩ። በርካታ ዑለማዎች ግን
በዚህ ዘመን ላይ ጭንቅላት ካለ ዑለሞቹ የሚያስቀምጡት የትኛውም አሽዓሪ ብትለው ማቱሪዲ ብትለው የትኛውም አካል የሚለያይ የለም።
ጀማል
ወይ በዚህኛው አካል ነህ ወይ በዛኛው ጎን ነህ። ከዛኛው ከወጣህ ትወጣለህ፣ ከዚህኛው side ከወጣህ ትወጣለህ።
ትከፍራለህ ይላሉ።
አዎ ትከፍራለህ።
ያ
Okay፣ አንተ እንግዲህ የሰማህበት
እኔ አይደለም ዑለሞችን አሁን እነ ሼህ ኤልያስንም ሆነ እነ ሳዳት ከማልንም ከሆነ የምትከተለው ጠይቃቸው ይነግሩሃል። Like እነ ሙፍቲንም ከሆነ እነ ማነው ደግሞ ዶክተር ሼህ አቡበከርን ጠይቅ፣ ሁለቱም ጎን ያሉት ይነግሩሃል። አንድ ሰው በአላህን ከካደ ከዛ በኋላ እኮ ሌላው ነገር እንዳለ ትርፍ ነው። ይሄ ኪታቡ ተውሂድ ላይ ያሉ የምትላቸው እነዚህ ኢስቲጋሳ፣ ኢስቲዓና፣ ተወሱላት ምናምኖች በጣም ተራ ነገር ናቸው አላህ ላይ ከተካካድን።
Okay፣ አሁን አንተ በኡሱል ደረጃ የአላህን ዛት መጨመሩ ቁርአን ላይ ደሊል ይዘው እሱ ራሱ የተናገረውን ተከትለው በቁርአን እያመኑ በሸሃዳ አንዱ ነው፣ አሽሃዱ አን ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመድን ረሱሉላህ እያለ ይከፍራል ይላሉ እያልከኝ ነው።
ይከፍራሉ።
ግን ምንም ብሎ ነው? በሸሃዳ አንድ ሆኖ በረሱል አምኖ።
በአላህ ሻሃዳው የትኛውን ሻሃዳ ነው? ስለ የትኛው አላህ ነው እያመነ ያለው ነው እኮ point ኡ። ሻሃዳ ስትል ምንድን ነው? ላኢላሃ ኢለላህ ነፊህና ኢስባት ስታደርግ ማንኛውም አካል ሌላ አካል ሊመለክ የሚገባው የለም ከአንዱ አላህ በስተቀር ካልክ በኋላ እኔ በማምነው አሁን ያንን አምላክ ሌላ አካል ያለው ጣዖት አድርገህ ሰቀልከው። ከአርሽ በላይ የሚቀመጥ፣ እግሩን ጀሀነም የሚከት፣ ግራ የሌለው፣ ሁለት ቀኝ እጅ ያለው፣ አይን ያለው፣ ጆሮ አለው፣ ግን አይንና ጆሮ የሰው ጆሮና የሰው አይን የማይመስል ያንን ዛት ከሰጠኸው already የቁራይሾችም እኮ የሚያደርጉት ጣዖትን ይስሉና ያው ወደ አላህ ያቃርበናል ብለው ለዛ አካል ነበር የሚሰግዱት። ከዛ የተለየ ነገር አይደለም። አንተ በጭንቅላት ከሳልከውና አርሽ ላይ አስቀምጥከው እዛ ላይ ከተለያየን ላኢላሃ ኢለላህ የሚለው ትርጉም ላይ ተለያየን ማለት ነው። እዛ point ላይ ከተለያየን ምንድነው ሌላው ሸርጦች ምን ያገናኛል? ሰላቱ፣ ጾሙ፣ ምኑ እኮ ከላኢላሃ ኢለላህ በኋላ የሚመጣ ነገር ነው።
እኮ አሁን አንተ የምትለው ላኢላሃ ኢለላህን በትርጓሜ ደረጃ አላህ አንድ ነው ብሎ 99 ስሞቹን አጽድቆ ኢስባት ካደረገ በኋላ ባሉት ነገሮች ላይ ባሉ ልዩነቶች ከኢስላም ይወጣል የሚል መረጃ የለም። አሁን አንተ ዝም ብለህ
ጀማል ጀማል
የሚለው ነገር በጣም ግልጽ ነው። አንተ ወይም ለመረዳት አልፈለግክም።
ጀማል I think ኢብኑ እያለ ያለው ምንድን ነው? እሱ በስም ነው እንጂ የተገናኘ ነው አላህ በሚለው አካሉ ላይ ተለያይተናል ነው።
Already አሁን እሺ በቀላሉ አረብ thank you።
ለምሳሌ አረብ ክርስቲያኖች ለምሳሌ ኢየሱስን አላህ ብለው ይጠሩታል። ከቋንቋ አንጻር አላህ ስላሉ አንተ የምታመልከውን አላህ አይደለም እነሱ የሚያመልኩ፣ ግን ከቋንቋ አንጻር ኢየሱስንም አላህ ብለው ይጠሩታል። አብንም አላህ ብለው ይጠራሉ።
ለጀማል አንድ ተጨማሪ ነገር ልበለው ለጀማል ማለት ነው።
እሺ።
ይኸውልህ ጀማል፣ ለምን አትፍራ። እሱ ከፍረሃል ካለ አንተም እኮ ከፍረሃል ማለት ነው። እሱ ስላለህ ብቻ ሳይሆን ትክክል ነው፣ ከፍሯል ነው የሚለው፣ ምንም ጥያቄ የለውም። ግን አንድ ነገር አለ። ከማክፈርህ በፊት መረጃ ሁጃ ደርሶታል ወይ? ያ ሰው አድርሰኸዋል ወይ? አድርሰኸው እምቢ ካለ፣ ካልተቀበለ ከፍሯል ነው። ሌላ ምን አለው? እነሱም ከፍረዋል ብለው ነው የሚያስቡት። ያከፍሩናል። ምክንያቱም ሁጃ ስለሚያደርሱን፣ እኛም እያደረስን ነው፣ ከፍረዋል እንላለን። አለቀ።
እንግዲህ እሱ የአንተ አረዳድ ነው ወንድሜ። ማንም ሰው ግን በዚህ በ99 ስሞቹን ካጸደቀ በኋላ ባሉ ልዩነቶች ይከፍራል የሚል እንትንም የለም። ምክንያቱም አሁን ይህን ልዩነት ነው። ልዩነቱ የመጣው ዛሬ ሳይሆን ትናንት ትናንት ቀድሟል። የቀደመ ልዩነት ነው አይደል እንዴ? ይሄ ደግሞ ይህን ልዩነት እንዲፈጠር የተደረገው ደግሞ ሁሉም የየራሱን አቅል ከገባው በኋላ ነው። አሁን እኮ አንተም አላህን በዛት ሰማይ ከሰቀልክ በኋላ አልክ፣ ጥያቄዎች ይመጣሉ። ከዛ በኋላ ያሉ ጥያቄዎች አሉ። ነገ በጀነት በግራና በቀኝ ሁኑ እያለ ፊት ለፊት ሆኖ ሲታይ ሙሳ ዓለይሂ ሰላም በሲና በረሃ ታይቷል አይደል እንዴ? አላህ እዛ ከሲና በረሃ ስር ኢብኑ አለ።
አንዴ አንዴ፣ በሙሳ ጊዜ ነው።
በሙሳ አላህን አይቷል አላየም?
ቆይ ያንተን ጨርስ። ምን ብለህ ነው የምታምነው?
እኔማ እኮ አይቷል ነው ብዬ የምልህ።
أعوذ بالله من الشيطان الرجيم، أستعوذ بالله። የትኛውም እስልምና like ሰለፊ እንኳን ብትሆን ሙሳ አላህን አየ ብሎ የሚያምን የለም።
እሺ አብራራልኝ እስኪ እንዴት እንዳላየ።
እንዴት ነው አንተ እንጂ አይቷል ብለህ ያመንከው?
ኢብኑ ሳሌ ልክ ነው፣ ልክ ነው።
እንዴ?
አላየም።
አላህን ያየው የለም። አላህን ሊያዩ የሚችል ማንኛውም አካል የለም። ነቢያችን ሰለላሁ ዐለይሂ ወሰለም እንኳን ኢስራና ሚዕራጅ ሂደው አላህን አላዩትም። Like እንደውም በሰለፊ በዚህ በሱፊዮች ምናምን በምትለው ጎን ነቢ መሐመድ ብቻ ናቸው አላህን ያዩት ብሎ ያምናሉ። እንኳን አይደለም ሙሳማ ጭራሽ አላየውም። ጭራሽ ብርሃን እንደውም በእናንተ በምትሉት እኔ ሲጀምር ግን እዛው የሱኒ ኪታቦች ላይ ሐዲሳችሁ ላይ ምንድነው ያለው? ብርሃን የአላህ በጣም ትንሽ ኑሩን አፈነጠቀና ይህን ተራራ መቆጣጠር ከቻለ አንተ እኔ ማየት ትችላለህ አለው አላህ ለሙሳ። በኋላ ያ ተራራ ያቺ ብርሃን ያቺ በጣም ትንሿ ፍንጣቂ ብርሃን ተራራው shake አድርጎት ተተረማመሰ። ሙሳም ወደቀ፣ ራሱን ሳተ። ከዛ ሙሳም ይቅርታ ብሎ አላህን ጠየቀ ነው እንጂ ያለው አላህን አይቷል ሙሳ አላህን አይቷል የሚል የትኛውም የትምህርት የእስልምና scholar የእስልምና sect የለም።
Okay፣ አይ ልክ ነህ። አሁን አስታወስኩ። እኔማ ቁርአን እንትን በግልጽ ተጠራው ተመልሻለሁ። እሺ ስለ ጀነት ላይስ?
እኔ በማምነው አላህ ጀነት ላይም አይታይም ብዬ ነው የማምነው። ሁሉ ነገር አይኖች ሊያዩት
ቃል የተገባልን
አንተ ደግሞ ለየት ትላለህ ማለት ነው። ኢብኑ ሷሌ ኮፍያ ማህበሪን አይደለም ማለት ነው።
አልኩኝ። እኔ ሱኒ አይደለሁም፣ የሺዓ ሙስሊም ነኝ።
I think የእናንተዎቹም ደግሞ እንደሚያዩት ይናገራሉ። ኢብኑ ሳሊ።
የሚያምኑ አሉ፣ ግን የማያምኑም አሉ።
አይ አንተ ትለያለህ።
አላህ ስብሐነ ወተዓላ በጣም already ለእኛ ሲፈጥረን limited የሆነ ነገሮች ነው የሰጠን።
አይ ትለያለህ ወይ ደግሞ
በዛ limited ነት ውስጥ አላህ ወደ አኸራም ስንሄድ ስንቀሰቀስ የውመል ቂያማ ላይ ያ limited ነት ሰውነታችንን ይዘን ነው የምንቀሰቀሰው። ሌላ ነገር update ተደርጎ አይደለም የሚሰጠን። ስለዚህ በዛ ባለን አቅም አላህን የማየት አቅም የለንም። Already አላህ ቃል የገባልንን ጀነት አለ፣ እሱን ጀነት ይሰጠናል።
Okay፣ ስትንቀሳቀሱ normal የትኛውን አካል ይዛችሁ የምትነሱት?
አዎ፣ ይሄ ራሴ ያለኝን አካል በኋላ ጀነት ስትገባ።
እሺ ኢብኑ አንድ ጊዜ እንትኑን ትነግረን ማለት አቋም
እንደዚህ አይነት እይቶች አሉ። ኢብኑ I think የነ ጀማል ጀማ በስጋ አይናችን እናየዋለን ይላሉ። የእናንተ ጀማ ደግሞ እስከማውቀው ድረስ just አይናችን እንደዚህኛው አይን አይደለም፣ just ግን እናየዋለን የሚሉ አሉ።
የሚሉም አሉ፣ ግን ደግሞ አናይም የሚሉም አሉ።
አናየውም የሚለው ዛሬ ነው የሰማሁት ከአንተ።
Mostly ደግሞ ያው አሁን የሺዓ sect ደስ የሚለው ምንድነው? ተወራራሽነት አለው። አንዱ አንዱን ቅብብሎሽ እያያዝክ ነው የምትሄደው። ልክ እንደ ክርስትና ሐዋርያቶች ብለህ እንደምትሄደው ያው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ካለፉ በኋላ ኢማም ዓሊ ይተካል። ከኢማም ዓሊ በኋላ ኢማም ሐሰን፣ ኢማም ሁሴን እያለ እስከ 12 የኢማም ደረጃ አሉ። እስከ መጨረሻ ላይ ያለው እስከ ማህዲ። እነዚህ 12ቱም ኢማሞች ማዕሱም ናቸው። በቃ በአላህ የተጠበቁ ናቸው፣ ቅዱሳን ናቸው፣ ወንጀል የማያውቁ ናቸው እና የማይሳሳቱ ናቸው። Like ይሄ ነገሩ በጣም እውነተኝነቱን ያረጋግጥልሃል። በዛኛው side ስትሄድ ያው ብዙ መወዛገብ ስለሚያመጣበት እነዚህ ሁሉ ስትል chain ኡ ጋር ስትሉና ትልቁ ብለው የሚናገሩት አላህ ስብሐነ ወተዓላን አናየውም የሚሉት ናቸው አብዛኛው።
Okay፣ ስለዚህ ሀዲሳቶቹን አትቀበላቸውም ማለት ነው።
እና ኢብኑ አሊ ወሊላህ
Okay፣ ቀጥል።
ቡኻሪ አንድ ነገር ማለት ሙስሊሞች እዚህ ውስጥ ካላችሁ
ሰላም።
ችግር የለውም።
like እንደ እንትን offend እንዳትሆኑ ብቻ የምለው ብዙ ጊዜ እፎ የሚያስተምራቸው በተለይ እነዚህ ሀዲሳቶች ላይ ስሙት፣ እንትን ብትሉም የሆነ ስሙት በደንብና ከዛ አጣሩ።
Same idea.
Like እስልምና ላይ ይሄ ብቻ ነው ያለው ወይስ ሌላ ምን አይነት ታሪክ አለ? Like በአይሻ ጉዳይ ሊሆን ይችላል፣ በሁሉም ነገር
እስቲ ልጠይቀው።
ማለት ማነሳቸው ሀዲሳቶቹ ላይ አሉ የለውም? ግን
እም?
ማነሳቸው ሀዲሳቶቹ ላይ አሉ አይደለ?
የትኞቹ አሁን ስለ አይሻ ምናምን?
ማንኛውም ሀዲሳት ወይም ሳነሳ
ወይም ማንኛውም ሙስሊምም ሰው በጣም ራሱን እንትን ካደረገና devoted ሙስሊም ከሆነ ወልይ ነው። ምንም እኮ የሚያካብድ ነገር አይደለም።
ወሊ ጻድቅ ማለት ብቻ ነው።
ጻድቅ ብቻ ማለት አይደለም። እንደ የደረጃ አለው። ግን ወልይነት ያን ያህል እንትን የሚባል ነገር አይደለም ነው የምልህ።
አዎ፣ ግን በደንብ አብራራ። ወሊይላህ ምን ማለት ነው?
የአላህ ወልይ።
እኮ ገባኝ። ወሊ ምንድን ነው?
ይበቃል።
No, no, no፣ ተናገረው እንጂ የምታምንበት አይደለ?
አምንበታለሁ። ነገርኩህ እኮ አንተ ለመረዳት በምትችለው አቅም ድረስ።
እኮ ንገረን፣ ምንድን ነው ወሊ? የአላህ ወሊ ምን ማለት ነው?
አንተ መረዳት በምችልበት ድረስ አቅም ነገርኩ።
መናገር አልፈለገም። እዚህ ቀጥል።
ኢብኑ okay። ስለዚህ አንተ ሺዓ ነህ ማለት ነው?
አዎ።
አጂብ፣ ኢትዮጵያ ውስጥ እንዳለ ሰምቼ አላውቅም ነበር።
ሺያ አለ እንደ ኢትዮጵያ ውስጥ? አንተም አታውቅም።
አረ በጭራሽ።
አለ እንደ ኢትዮጵያ ውስጥ?
እኔ ራሱ አላውቅም። አንተ
አሉ።
እንደው እስኪ ስለ አመለካከቱ ትንሽ ብታብራራልን።
ስለምኑ?
ጀማል።
ጠይቀኝ።
ጀማል። አረ ቆይማ፣ ሺዓ ማን ረሱሉላህ ነው የሚሉት?
ሙሐመድ
እኮ እሱን እኮ እስኪ።
አረ ተው፣ በመሐመድ ያምናሉ?
Okay። እና አዎ፣ ይሄ ነው እኮ ችግሩ። አሁን እኔም ከእናንተ ወገን ሁኜ ነው የወጣሁት እና እናንተ የምታስቡትን አይታ አስባለሁ። Like ሺዓ አልይን ነው ረሱል የሚያደርጉት ነቢ መሐመድ። የትም ቦታ ላይ ሺዓን የትኛውም ሱኒ ሺዓን አያከፍሩም። እዛ ኢትዮጵያ ላይ እንደምንሰማው ምናምን አይነት አይደሉም። እዚህ በጣም እርስ በርሳቸው ተዋህዶ አላቸው ናቸው ሙግት ምናምን እርስ በርስ በጣም ደስ የሚለው ተከባብረው ምናምን የሚያቀርቡት ምንድነው የሺዓ እምነት ላኢላሃ ኢለላህ ሙሐመድ ረሱል አምስቱ እስልምና ስድስቱ ኢማን አለ፣ ሁሉም አለ። ሶስቱም
ከአልይ ጋር ምንድን ነው የሚያገናኘው?
ኧረ ኢብኑ፣ ከባባድ debate ኦች አሉ። ኧረ በሺያ መጡ ነብያችንን አሰደቡ እያሉ የሚያጠለሹት መጽሐፉን እየቀደዱ ቡሃሪን ይሄ ቡሃሪ ነው ይሄ ምናምን እያሉ ሽንት ቤት እየወረወሩ የሚያጥላሉ።
አዎ በጣም ቡኻሪ ላይ እኮ እንዳለ እንዴ አሁን እናንተ ራሱ እኮ በጣም ብዙዎቹ የክርስትና እንደዚህ ቅበትህም ነው ምናምን ላይ የምትሰሩት በቃ የእነ ቡኻሪን ተረት ተረት ነው ብዙ ጊዜ እንትን የምትሉት እና የእነሱ እንትን የምታደርጉት
ጀመር ካየህ አንተ ራስህ ምክንያቱም እንደ እስልምና ደግሞ እንደ ሱኒዎቹ ደግሞ ከቁርአን ቀጥሎ ትልቅ ክብር የሚሰጡት ቡሃሪን ነው አይደለ ጀማል?
መደገፊያ የሆናችሁ የእነሱ እንትን ነው።
በጣም።
ሐዲስ ከሐዲስ በኋላ ቡኻሪ።
ለዛ እኮ ነው አሁን ሌላውን
ሁሉም አህባሽም
ኢብኑ ይወዳል ኢብኑ አየህ፣ አሁን አንተ ተረት ተረት ስትለው እኛ አሁን ተረት ተረት እንለዋለን ስለማናምንበት ከሙስሊሞች ጋር ምንም ስለማንገናኝ። አንተ ደግሞ no እዚህ በጣም ነው respect የምንደራረገው ምናምን እንደዚህ የነሱን እንደዚህ ምናምን ስትል እንዳልሆነ አውቀዋለሁ። ምክንያቱም ቡሃሪም ይሄ ቡሃሪ ነው እያሉ እንደዚህ እንዴት እንደሚያንቋሽሹ ታውቀዋለሁ። ሺያዎቹ ትልቅ ክብር የሚሰጡት ይሄ መጽሐፍ ነው ምናምን እያሉ።
ወይ አንተ የማንን ሐዲስ ይዘህ ነው ቡኻሪን ተረት ተረት?
ያው በእኛ መጀመሪያ ረሱል መሐመድ ከረሱል በኋላ የምንከተለው አሊን ነው። አሊ ያስተምረውን መንገድ የእሱ መንገድ ነው የሚይዘው። ምክንያቱም ረሱል ስለ አሊ በየትኛውም በሁለቱም side ብትሄድ በጣም ትልልቅ የማይካድ ነገር ነግረውለታል። Like እኔ أنا مدينة العلم وعلي بابها ነው ያሉት። እኔ የእውቀት መዲናው ምንድነው ከተማ ሲሆን ከተማ ነው ምናምን መግቢያው በር ደግሞ አሊ ነው ያሉት። ስለዚህ ረሱል ካለፉ በኋላ እኔ ትምህርቴን ልወስድ የምችለው ከአሊ ነው እንጂ ከሌላ ሰዎች አይደለም። Already አንደኛ
እሺ ቡኻሪ ዋሽተዋል። ኢብኑ ሷሊህ ቡኻሪ ዋሽተዋል።
ከአሊም ቢሆን እኮ የመጣው በነ ቡኻሪ ነው ያን ሐዲስ እንጂ ቀጥታ ከአሊ አልደረሰም። አንተ
ቡኻሪ ዋሽተዋል ወይ?
ይሄ ለእናንተ ነው።
ተናገር።
ይኸውልህ በሺዓ sect ስትሆን የራሱ የሆነ ኪታቦች አሉት።
አላቸው እኮ እነሱ ሐዲስ።
የራሱ የሆነ ኪታብ አለ። ይሄን ያገኘው ከቡኻሪ ነው ይለኛል እንዴ?
ኢብኑ እንደዛ መስሏቸዋል። የእናንተን ሐዲሶች እነሱ አይቀበሉም። የራሳቸው ሐዲሶች አላቸው።
አዎ እኮ አይ፣ ለዛ ነው ስላልገባው ነው። እኛ በእነሱ ሐዲስ ይዘን የምንከራከር።
ካፊ ነው አይደለ? አልካፊ ነው አይደለ? የእናንተ ትልቁ እንደ ቡሃሪ
አዎ ትልቁ አልካፊ ነው።
አልካፊ ይባላል። የእነሱ ልክ እንደ ቡሃሪ እነሱ ትልቅ እንትን የሚሉበት እሱን ነው።
እሺ እስካሁን ወደ point ኣችን እንመለስና ኢብኑም ሆንክ ሁላችንም እፎ እየጠየቀውን ጥያቄ ብንመልስ አይሻልም?
እሺ አንድ ጥያቄ።
እዚህ የበለጠ ሌላ
ምንድን ነበር የጠየቀው? እኛ አልሰማንም።
ቁርአን በጣም ቅድም እየሰማሁ ነበር። ቁርአን የተብራራ ነው ይላል ብዙ ጊዜ ያልከው።
ኢብኑ ሷሊህ ኢብኑ ሷሊህ እስኪ መልስ።
አዎ ቁርአን በጣም የተብራራ ነው። ቁርአን ሲወርድ ለሰው ልጆች በሚገባ አይነት ነው።
እሱም መልስ መስማት ፈልጋል።
እውነት ከአላህ ዘንድ ነው የወረደው፣ አላህ ነው የላከው፣ ግን ለሰው ልጆች በወረደበት ነው። ሲወርድ ደግሞ በዛ ዘመን ላይ ምን አይነት አወራረድ ነበረ ነው። Like አረቦች በጣም በ literacy በዛ ዘመን ይሄ በስነ ጽሁፍ ምናምን እጅግ በጣም የላቁበት ዘመን ነው እና ለእነሱ የሚፎካከርና ቅድም እየጻፉልህ ነበር። 6 ሰዓት ባላጠጣ እያሉ ነበር። ጾም ገብቷል መሰለኝ።
እኔ ዋካ ልጠጣው አልችልም። አንተ አስረሳሽ።
አጻጻፉም ሁሉ ነገሩ አረቦቹ ከሚያውቁት ይሄ ከግጥም አጻጻፋቸው የረቀቀ ሆኖ ነው የተጻፈው። ያ ሲጻፍ በጣም metaphorical የሆነ አገላለጽ አለበት፣ ምሳሌያዊ አነጋገር አለበት። በጣም ከአርሽ በላይ ሆንኩኝ ሲል የሚያሳየን የእሱን ዛት ሳይሆን የሚያሳየን እውቀቱን ችሎታውን ለመግለጽ የተቀመጠበት ነው። እንደዛ ብለን ነው የምንወስደው። አላህ ያለ ቦታ ነው ያለው ብለን ነው የምናምነው።
Okay። ያለ ቦታ ነው ስትሉ ግን ምን እያላችሁ ነው?
ምንም በጣም ቀላል። አላህ ነበረ ምንም ነገር ሳይኖር፣ ምንም ነገር ከሆነ በኋላም እዛ ያለበት ቦታ ነው ያለው ማለት ነው። እንደዛ ብለን ነው የምናምነው።
በቦታ ውስጥ የለም።
በቦታ ውስጥ አይከም like ቦታ፣ ጊዜ፣ ዘመን ፍጥረት ናቸው። እነዚህ ፍጥረቶች ሳይኖሩ የነበረ ጌታ ነው አላህ። ስለዚህ እነዚህ ፍጥረቶች ከመጡ በኋላ ወደ እነዚህ መምጣት አይገባውም።
እሺ፣ ወደ ላይ አለ አላህ? ወደ ላይ አለ አላህ?
እንደዚህ ተብሎ አይገለጽም።
ወደዚህ ነው አይባልም። አጠቃላይ
ወደዚህ ያለ አላህ?
ወደዚህ ወደዛ ተብሎ አይገለጽም አላህ።
ስድስት direction ነው ያለው።
ስለዚህ የለም እያላችሁ
ከዚህ ውጭ ወደ ሊሆን ይችላል ታዲያ?
የለም እያላችሁ ነው።
No፣ አሁን እኮ አንተ ከአላህ ከአርሽ በላይ ነው ስላልክ ወይ ደግሞ አምላክ እግዚአብሔር ሰማይ ሰማያት ነው No, አይደለም፣
No, ከአርሽ በላይ ነው የሚለውን ደግፌ ሳይሆን ከአርሽ በላይ ነው እነሱ በቃ በዚህ ነው አለ አሉ።
እኮ አንዴ።
ከዚህ ነው አለው አለው አይደለ? ቆይ አንዴ ኢብኑ፣ ቆይ አንዴ። እነሱ በቃ ከአርሽ በላይ ነው ባለው ብለዋል፣ ጨርሰዋል እነሱ። ስለዚህ ቅርቢቱ ሰማይ አለ፣ ሁለተኛይቱ ሰማይ፣ ሶስተኛ ምናምን። እነሱ መረጃ በጠይቃቸው maybe ሰርቶ እንትን 17ኛው ሱራ ጠፋኝ ስሙ፣ እሱ ላይ ያለውን ያመጡልኛል። ሙሐመድ ወደ ላይ የወጣበት ምናምን ብለው እሱን በሀዲሳቶቻቸው ምናምን የመጀመሪያ ሰማይ፣ ሁለተኛ ሰማይ፣ ሶስተኛ ሰማይ፣ አራት፣ አምስት፣ ስድስት፣ ሰባት ብለው እሱን ለማስረጃ እንደሚያመጡልኝ አውቃለሁኝ። ሰው ወደ ነው የወጣው ወደ ነው የሄደው የሚለው ወደ ምድር ውስጥ እንዳልሄደ ወደዛ እንደሄደ ስለሚያውቁ ስለዚህ እንደዚህ ነው ብለው ማምጣት ይችላሉ ማለት ነው። ነገር ግን አንተ
ያ point ልክ የማይሆነው ምንድነው? Like እንደ ሙዕጂዛ ለማሳየት እነሱንና የሰራውን የአላህን ተፈጥሮን ምንድን ነው የሚባለው የአላህን ፍጥረታት እንዲያዩ እንጂ አላህን እዛ ለመገናኘት አይደለም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ምድር ላይ ያሉን በጅብሪል አማካኝነት ይገናኙታል። እዛም እያለ የትም ቦታ ቢሆኑ የሚያገኙበት አላህን እንዲህ personally face to face ለማግኘት አይደለም የሄዱት። እንደዛ የሚል አመለካከት ስላላቸው ነው። ወደዛ ሄዱት አላህ ሙዕጂዛውን ለማሳየት ለእሳቸውም ተአምራቱን ለመግለጽ ነው እንጂ ከአላህ ከመገናኘት ጋር አይገናኝም ያ ሐዲስ መጀመሪያ ላይ። ሁለተኛ ላይ የትኛውም ሱኒ በለው ይሄ አላህ ከአርሽ በላይ ነው የሚለውም ሆነ ክርስቲያንም በለው እግዚአብሔር መንግስት ሰማይ ሰማያት ነው ያለው ቢልም በቃላት ደረጃ ይናገራል እንጂ evidence የለህም አይደል? የምታወራው የተጻፈ ነገር ነው። ስለዚህ አላህን እንዴት ነው የምትገልጸው ካልከኝ አላህ ራሱን በገለጸበት ነው። አላሁ ሰመድ ይላል። ሰመድ ማለት እጅግ በጣም አላህ ከምንም ነገር ጋር የማይመሳሰል መሆኑን ለመግለጽ ነው።
ኢብኑ፣ አለ ቦታ እገኛለሁ ያለበት መረጃ አለ?
ጎበዝ።
አዎ፣
ምን ይገኛል አለ ቦታ ነኝ ያለው?
ይህንን አሁን ይሄን ነው የምልህ። እስልምና chain አለው ሁሉ። አንድ ቁርአን ከወረደ በኋላ ተፍሲራቶች አሉ። ያ ተፍሲርን ደግሞ የምንቀበለው ከረሱልና ከረሱል በኋላ ባስተማሩት ምትክ ነው። ምክንያቱም እስልምና የተቀበልነው ቁርአኑም ከረሱል ስለሆነ።
ኢብኑ ኢብኑ፣ ኢብኑ።
እየሰማሁ ነው።
ቡሃሪን ተረት ተረት ነው ካልከኝ በኋላ አልካፊን ለምን እቀበላለሁ? ተረት ተረት ላለመሆኑ እኔም just እንደ ሱኒ ሙስሊም ባስበው ራሴን
ቡሃሪ ለዛ
ቡሃሪ ለእኔ አንተ ተረት ተረት ሲሆን ለአንተ ደግሞ አልካፊ ትክክለኛ አስተምሮ የሚሆንበት እና ከአልካፊ ላይ ላምጣልህ ማስረጃ ብትለኝ እንዴት ልቀበል እችላለሁ?
ትክክል ነው።
የአንተ chain ኦች የአንተ ስናዶችን ምን አደረካቸውን? Perfect አደረካቸው። በዚህኛው side ደግሞ በሱኒ side ያሉትን የ chain of narration ኦችን ስናዶቹን ዳይፍ አደረጋቸው እንዳለ ውድቅ አደረካቸው ማለት ነው።
ገብቶኛል። ለምንድን ነው አሁን በሱኒ direction ሂደህ ብታየው በጣም ሁለት እጅግ የተለያዩ የሚጋጩ sect ኦች አሉ። እዛው ሱኒ ላይ አሽዓሪዮች እና ሰለፊዮች፣ ሁሉም የራሳቸው የሆነ group ይዘዋል። ሁሉም የሚያመጡልህ ከሐዲስ ብሎ የሚያመጡ ነው። ሁሉም ግን ይጋጫሉ።
አይሻ ሺያም እኮ ክፍፍል አላችሁ እኮ፣ ሺያም እኮ ክፍፍል እንዳለው አውቃለሁ።
በዛ ነገር ላይ አይስማሙም። ክፍፍሉ በጣም minor በሆነ ጉዳይ እንጂ በአላህ ጉዳይ ላይ የሚከፋፈል ሺዓ የለም። Like በአላህ existence በአቂዳ ጉዳይ የሚከፋፈል ሺዓ የለም። ስለዚህ ያ ነገር ነው ልዩነት የሚያደርግልህ። ሁለተኛ ደግሞ ምንድነው እኛ ያው በሺዓ በዚህ የምናምነው ምንድነው chain ኡ ሲሄድ ሁሉም በተቀጥተኛና ወንጀል በማያደርጋቸው በቅዱሳን የነቢዩ ዘሮች የተላለፈ ነው ብለን ስለምናምን ያንን ሐዲስ ከማን ተረዱ? ከረሱል። ረሱል ለማን አስተማሩ? ለአሊ። አሊ ደግሞ ለእኛ ምን ብሎ ነግሮናል? በቀላሉ كان الله ولم يكن شيئا وهو الآن على ما كان عليه። አላህ ነበረ ምንም ነገር ሳይኖር አሁንም እዛ የነበረበት ቦታ ነው ያለው ብሎናል። ስለዚህ ይህ በጣም ትልቁ ደሊላችን ነው። ከዛ በኋላ ግን ይሄ እንዲሁ ነው ይሄ ይቅርብኝ። በቃ እኔ አላህን በምሳሌ መግለጽ ስለማልፈልግ ምሳሌ አልሰጠውም ለአላህ። ስለዚህ ይሄው ነው በቃ narration ኑን እየያዝን ነው ምናምን።
ሸሃዳ እናንተ ጋር እንዴት ነው የሚያዘው?
ይህ ሰውዬ ምንድን ነው የምትለው?
ንገረኝ። ምን እምነት አይደለ?
ላኢላሃ ኢለላህ ሙሐመድ ረሱሉላህ ካልክ በቂ ነው።
አሊ አይገባ?
ካስገባህበት ችግር የለውም።
አሊም ይካተታል።
ካገባም ችግር የለውም።
Okay፣ የዓሊ ቦታ እኮ ነው ማወቅ የፈለግኩት። ዓሊ ወልይላህ ስትሉ ምን ማለት ነው?
አሊ እኮ ይሄ አምላክ አይደለም ነቢ።
አምላክ አይደለም፣ ነቢይም አይደለም። ምንድን ነው?
ምትክ ነው። ምትክ።
እቺ ዓሊ ወልዩላህ የምትለውን ነገር አስረዳህን ብትወጣት።
ዓሊ ወልዩላህ ጠይቀ search አድርገው ይመጣልሃል።
እንዴ፣ አንተ አይደለ ሺዓው?
አድርገው እንትን በል
አንተ እኮ ነህ
እኮ ታገኘዋለህ። ቀላል ነው። Search አድርገው።
እንዴ፣ search አድርገው።
እሺ፣ እኔ አንድ ከአርሽ ላይ ነው ለሚለው ሰው የሆነ ጥያቄ አለኝ።
እሺ ቀጥል።
እሺ፣ ማን ነበር አላህ ከአርሽ ላይ ነው ብሎ ሲከራከር የሰማው?
ጀማል።
እሺ ጀማል፣ አንድ የሆነ ጥያቄ አለኝ።
መርሐባ።
እንግዲህ የአላህ ባህሪ ተቀያያሪ አይደለም። ይህን ታምናለህ?
አዎ።
የመጀመሪያ ፍጥረት ምንድን ነው እስልምና ላይ?
ፍጥረት?
የመጀመሪያ የተፈጠረ ምንድን ነው?
ጥያቄውም አልገባኝም።
እ?
እሱ መረጃ የለኝም።
ፈውቅል የሚለው
ያግዘው ካለ
ቀለምን መሰለኝ የፈጠረው እንደውም አሁን ፎክስ።
ቀለሟን እንቁላል እያለ ነው ኢብኑ፣ እንቁላል ያልከው ከዶሮ እና ከእንቁላል
ጥያቄ ነው። አንድ ጥያቄ ነበረኝ ለሱ።
አይ በቃ ይኸውልህ ምን አለ መሰለህ፣ የጠየኩትን ጥያቄ እዚህ ውስጥ የሚመልስልኝ ካለ አንድ ይመልስልኝ።
ኢብኑ ቆይ።
የመጀመሪያ ፍጥረት አላህ የፈጠረው ምንድን ነው?
እሱን እኮ ነው ጠይቅህ። አሁን በእናንተ እንደሰማሁት like በተለይ ደግሞ በሱፊያኖች ጋር መጀመሪያ የአላህ ፍጥረት፣ እኛ ጋርም እንደዛ ተብሎ ስለሚታመን ነው። መጀመሪያ የአላህ ፍጥረት የነቢዩ ኑር ነው ተብሎ ነው የሚታመነው አይደል?
አይ እንደዚህ አይደለም። እኛ የመጀመሪያ ፍጥረት
ቀለምን ፈጠረው። በቃ ቀለምን ፈጠረ። እዛ በኋላ ጻፊ አላት።
ውሃ ነው የመጀመሪያ ፍጥረት። ቁርአን ላይ ሆና እንትኑ ጠፍቶኝ ነው እንጂ እኛ ትርጉም አረበኛው ላይ ብዙ እንትን ስለሌለኝ ነው እንጂ
ሁሉ ነገራትን ከአላህ አስገኘ ማለት የመጀመሪያው ፍጥረት ነው ማለት አይደለም።
ሁሉም ነገር ከውሃ አስገኘ ነው።
እሺ።
መጀመሪያ ይሄን እንትን በሉልኝ። የመጀመሪያ ፍጥረት ምንድን ነው የሚለውን ነገር እንትን በሉልኝ።
ውሃ ነው ያልከን እኮ።
ማመን ስላለባችሁ ነው።
ውሃ ነው ያልከን። ውሃ ነው ብለሃል። አመንሽ። ሂድ ቀጥል።
እኔ እኮ ብያለሁ፣ እናንተ የሚለው ነገር ነው፣ እናንተ ላይ ያለውን ነገር
እኮ ቀጥል።
እሺ፣ ያን የመጀመሪያ ፍጥረት ማለት ነው ያለ አቅጣጫ፣ ያለ ቦታ፣ ያለ እንትን ነው የነበረ።
ምኑ?
ምክንያቱም ይህ አቅጣጫ ምናምን የሚባለው ነገር በኋላ ነው የተፈጠረ።
እሺ።
ይህን ታምናላችሁ? አ? እኔ ያልኩትን ነገር እየተረዳችሁኝ ነው። ስለዚህ የመጀመሪያ ፍጥረት እንኳን ያለ አቅጣጫ፣ ያለ ቦታና ያለ እንትን ነው የነበረ። በቃ ያለ ምንም፣ ያለ አቅጣጫ፣ ያለ ቦታ ነው የነበረ የመጀመሪያ ፍጥረት እንኳን ማለት ነው። ግን ፍጥረቱ ሁሉ ተቀያያሪ ስለሆነ በኋላ አቅጣጫ ሊይዝ ይችላል። ምክንያቱም ተቀጣጣሪ እንደኔ እንግዲህ
እሺ፣ እኔ ደግሞ አንድ ጥያቄ ልጠይቅህ እስኪ ካዳመጥከኝ። ፈውቀል ሐበሽ ይሰማል? እሰማለሁ ድምጼ?
ያለ
ቆስጠንጢኖስ አለ። ቆስጠንጢኖስ 31 91 ቡሃሪን ክፈትልናለች።
31 94።
91 ግማሽ አድርገው እስኪ ከግማሽ ጀምረው። They said, "We accept it, O Allah's messenger. We have come to you, we have come to ask you about this matter, i.e. the start of creation." He said, የመጡት ወደ እሱ ጋር ምን ሊጠይቁ ነው? የአፈጣጠርን የፍጥረትን የመጀመሪያ ሁኔታ ማለት ነው። የቱ ጋር ነበርኩኝ? Okay. He said, "First of all, there was nothing but Allah, and then he created his throne." የመጀመሪያ throne ኑን እንደፈጠረው ነገር ያስቀምጠዋል። His throne was over the water. Throne ኑ ደግሞ ወይንም ደግሞ አርሹ ውሃ ላይ ነበረ። He wrote everything in the book.
ወደ አማርኛ ቀይረው እስኪ አንዴ።
እያንዳንዱ ደግሞ በመጽሐፉ ላይ ጻፈው።
ወደ አማርኛ ይቀየራል።
ወደ አማርኛ ቀይረው እፎይ፣ ግልጽ እንዲሆን ለሁሉም።
እየተረጎመ እኮ ነው።
Google Translate አድርግለት።
እሺ፣ ከ "We have come to ask about" እስከዚህ ድረስ፣ እኛ ስለዚህ ጉዳይ ልንጠይቅ መጣን፣ ዙፋኑ በውሃ ላይ ነበር ይላል። ዳየር።
እሺ፣ እኛ ስለዚህ ጉዳይ ልንጠይቅ መጣን። ዙፋኑ በውሃ ላይ ነበረ። ሁሉንም ነገር በመጽሐፍ ጻፈ፣ ሰማያትንና ምድርንም ፈጠረ። ከዚያም አንድ ሰው ኢብኑ ሁሴን ሆይ ግመልህ ምናምን ሄደች አለው። ከዛ ወደ ሳይሰሙ ሄዱ ማለት ነው።
ስለ አፈጣጠር ሊጠይቁት መጥተው ነበረ። አርሹ ምን ላይ ነበር ይለዋል፣ ውሃ ላይ ነበር ይለዋል ማለት ነው።
አሁን እኮ ምን አለ መሰለህ፣ እዚህ አርሹ ውሃ ላይ ነበር የሚለው ነገር አርሽ ቀዳሚ እንደሆነ እኮ አያረጋግጥም።
ያው እዚህ ላይ ሲያስቀምጥ በስነ ስርዓት እንግሊዝኛው "First of all, there was nothing but Allah" ነው የሚለው። በመጀመሪያ ምንም ነገር አልነበረም ከአላህ በቀር ብሎ ያስቀምጣል። ከዛ and አለ። ከዛ አለ ምን ሆነ? Then he created his throne። ከአላህ አላህ የመጀመሪያ ፍጥረቱ ከዛ አርሹ
Okay. ጀማል
እየሰማሁ ነው።
እያወራችሁ ነው። ያላህ አርሽ ምን ላይ ነው ያለው?
ከዚህ ከሀዲሱ እንደምንረዳው ከውሃ ላይ ነው ያለው ማለት ነው።
ተቃውሞ ያለው አለ? አርሹ ከውሃ ላይ ነው ያለው ብላችሁ ነው የምታምኑት? መሐመድ?
እውነት ነው።
ያላህ አርሽ ምን ላይ ነው የሚገኘው? እ? ያላህ አርሽ በምን ላይ ነው የሚገኘው? መሐመድ?
እሺ፣ እስኪ ቆይ፣ በደንብ አላየሁትም ሀዲሱን እና ከዚህ በፊትም አላውቅም እንዴት እንደሆነ።
አንዴ የሆነ PDF ነበርና ግን ላይ ወደ ያስወጣኝ ነው መሰለኝ።
ይሰማችኋል? መሐመድ እያየኸው ነው? Okay ጀማል፣ ሀዲሱ የሚለው በግልጽ ያላህ አርሽ በውሃ ላይ ነው። ቅድም እንትና እኮ ብሎሃል እኮ፣ I think ከስር አረብኛ ስም እኮ ራስህ እኮ ጠይቀህ ነበር ቅድም። አላህ በቅድሚያ ውሃን ፈጠረ፣ ከዛ አርሹ በዛ ላይ፣ ከዛ direction እንደሌለው እንኳን በዚህ አታውቁም ወይ ብለህ ራስህ ጠይቀው ነበረ። አንተ ነው የጠየቀው? ማን ነው የጠየቀው ነበር?
እኔ ነኝ ጠይቄው ነበር።
ስለዚህ አላህ አርሽ በውሃ ላይ ነው ያለው።
አርሹማ እኮ ልክ ነው፣ ግን የመጀመሪያ ፍጥረት ውሃ ነው። ውሃ ደግሞ ያለ direction የነበረ ነው እንደ እኔ አባባል ማለት ነው።
ችግር የለውም፣ እሱ matter አያደርገንም። ጥያቄ አሁን የኢብሊስ አርሽ ነው ያለው? ያላህ አርሽ ከውሃ ላይ ነው። የኢብሊስስ አርሽ የት ነው ያለው?
ውሃ ላይ።
Okay፣ ሁለቱም ዙፋናቸው በውሃ ላይ ነው፣ ያላህም የኢብሊስም።
Maybe ከመረጃ አንጻር ይኑር አይኑር ባላቅም የሆነ ሲነገር ከሰማሁት ባህር ላይ የራሱን አርሽ እንደሰራ የሚነገር መረጃ ሰምቻለሁ። ዱንያ ላይ ካሉ፣ ምድር ላይ ካሉ ባህሮች ውስጥ በአንዱ የራሱን አርሽ እንዳዘጋጀ ሰምቻለሁኝ።
ስለዚህ አላህ ኢብሊስም actually ሳሂህ ሙስሊም 28 13 B ን ክፈትልን እንትና ቆስጠንጢኖስ። The throne of Allah is above the water. The throne of Iblis is upon the water. Iblis places his throne upon water. Then what? He sends detachments. የኢብሊስም throne ወይንም ዙፋኑ በውሃ ላይ ነው። እና ይብቃን ለዛሬ። እናንተ አንገቴን አመመኝ፣ ደከመኝ። እኛ እግዚአብሔር በሁሉ ቦታ ያለ ብለን ነው የምናምነው። እኛ እግዚአብሔር በሁሉ የሞላ በሁሉ ያለ ብለን ነው የምናምነው። አንዴ መዝሙረ ዳዊት ምዕራፍ 139 ክፈትልኝ፣ ቁጥር 8 አካባቢ ልታስነክሰን ነው። ዳዊት ምን ይላል? ከመንፈስህ ወዴት እሄዳለሁ ይላል። እግዚአብሔር መንፈስ ነው ብለን ነው የምናምነው። የሆነ ግዑዝ እንደዚህ የሆነ body፣ physical body አለው ነው ብለን አናምንም። ለዚህ ነው ዮሐንስ ወንጌል ምዕራፍ 4 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለት በእውነትና ስለሚል ማለት ነው። Anyways ከመንፈስህ ወዴት እሄዳለሁ፣ ከፊትህስ ወዴት እሸሻለሁ ይላል። የሆነ ቦታ እዛ ሄደህ አርሽ ላይ የምታገኘው እንደዚህ physical body ያለው አምላክ አይደለም። የኛ በሁሉ የሞላ በሁሉ ያለ ነው። ከመንፈስህ ወዴት እሄዳለሁ፣ ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አለ፣ ወደ ሰማይ ብወጣ አንተ በዚያ አለህ። ወደ ሲኦል ብወርድ አንተ በዚያ አለህ። እንደ ንስር ንጋት፣ እንደ ንስር ንጋት ክንፍ ብወስድ፣ እስከ ባህር መጨረሻም ብበርና ብበር በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች ይላል።
ወዴትም ብትሄድ እግዚአብሔር በዛ አለ። እግዚአብሔር በዛ አለ እንጂ የሆነ እንደዚህ ልክ 40 60 ውስጥ እንደምንኖረው ቤት ውስጥ የሚቀመጥ፣ የሆነች ቦታ ላይ ታጥሮ የተቀመጠ፣ እዛ ቦታ ላይ ደግሞ እንደዛ ነገር አይደለም። እነሱ ጋር ከአርሹ በላይ ነው ሲሉ በአካሉ ከአርሹ በላይ ነው የሚሉ ስላሉ ማለት ነው። እንዳያችኋቸውም እንደዛ ስላሉ እኛ እንደዛ እናምንም። የሆነ ቦታ እንደዛ ቁጭ ብሎ ልክ በ remote እንደምትቆጣጠረው remote ይዘህ ያንን ቴሌቪዥን ሲንቀሳቀስ ታየዋለህ፣ በአይንህ ቅርብ ነው፣ ትከታተለዋለህ። እንደዛ ነገር በ remote እንደምቀያየረው ፈጣሪ የሆነ ቦታ እዛ ቁጭ ብሎ እንደዛ የሚቀያየረን እንደዛ የሚመራን ሳይሆን በሁሉ ቦታ ያለ ነው። እሱ በሁሉ ቦታ የሚመራን፣ ከሱ ወዴትም መሄድ ማንችል፣ ቤትም ብንሄድ እሱ ያለ ነው። ለዚህ ነው። ስለዚህ የሆነ እንትን እንደ አይመስልም ቢሉም እነሱ by default ይመስላል። በቃ እኔ አሁን ለምሳሌ እዚች ቤት ውስጥ ክፍሏን ልንገራችሁ እንደ ምን ያህል እንደሆነ ስፋቷ፣ እዛ ውስጥ ቁጭ ብያለሁ። ስለዚህ አላህ እንደዛ ነው እያሉን ነው። በሆነች በታጠረች ክብ ውስጥ ቁጭ ብሏል እያሉን ነው። ደግሞ ከሌሊቱ አንድ ሶስተኛ ሲያልፍ ወደ ቅርቢቱ ሰማይ ይመጣል። ከአርሽ ለቆ ወደ ቅርቢቱ ሰማይ ሲመጣ ፍጥረት ውስጥ ይገባል ማለት ነው። እኛ ግን እንደዛ አይደለም። አንድ የሚያነሷት እነሱ ምንድን ነው? ዮሐንስ ራእይ ምዕራፍ 4 ላይ ያለችዋን ያነሳሉ። የእነሱን ለማጣፋት ብለው ዮሐንስ ራእይ ምዕራፍ 4 ቁጥር 8 ላይ ክፈቱ። እግዚአብሔር okay። አራት እንስሶችም እያንዳንዳቸው ስድስት ክንፎች አሏቸው ይላል። እነኚህ አስቀድሞ ከኋላ ያለውን ዙፋኑን የሚሸከሙት ብለው የሚያነሷቸው አሉ። በዙፋኑ ፊት ያሉ ሲል ምንድን ነው? ዙፋኑ የት ነው? የሆነ አርሽ ላይ ተቀምጦ ከዛ እዛ ቦታ ያሉ ምናምን እንደዛ ማለት አይደለም። ሙሉን እናንተ አንብቡት። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸዋል። ቅዱስ ቅዱስ የነበረውና ያለ የሚመጣ ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ይላል። ስለዚህ ቅዱስ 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 እያሉ እነኚህ አራቱ እንስሳቶች ወይንም ደግሞ መላእክቶቹ በእንስሳቶችም የተመሰሉት አስቀድሞ I think ትንቢተ ኢሳያስ ምዕራፍ 6 ቁጥር 1 ላይ in detail ያብራራዋል ይመስለኛል። አንዴ ክፈተው እስኪ። ስንት ክንፍ አላቸው ይላል? ስድስት ክንፍ አላቸው ይላል። ስድስቱ ክንፎቹ ምንድን ነው የሚያደርጉበት የሚለውን ትንቢተ ኢሳያስ ምዕራፍ 6 ቁጥር 1 ላይ የሆነ ቦታ ቁጭ ብሎ እዛ ሄደው ብቻ እዛ እንደዛ ነገር አይደለም። ቁጥር እሺ 2 ላይ ሱራፌልም ከእርሱ በላይ ቆመው ነበር፣ ለእያንዳንዱም ስድስት ስድስት ክንፍ ነበረው። በሁለቱ ክንፍ ፊቱን ይሸፍን ነበረ፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። So ወዴትም ብበር በዛ እግዚአብሔር አለ። ምንድነው እሱ የሚያመለክት ነው። ወደ ታች እግራቸውን ቢሸፍኑ ወደ ታች ብንወርድ እግዚአብሔር ከታች አለ ነው። አንድም ሲሸፍኑ ምንድነው እሱ የእሱን ኃይል መቋቋም እንደማይችሉ ነው። ከላይ እንትን ቢሉ ክንፎቻቸው ከላይም አለ ነው። ቀድሞ ዳዊት ላይ እንዳሳየዋችሁ መዝሙረ ዳዊት ላይ ወደ ላይ ብወጣ አለ፣ ወደ ክንፍ አውጥቼ ብበር አንተ በዛ አለ፣ ወደ ጥልቁ ወደ ሲኦል ብወርድም አንተ አለህ በዛ እንደሚለው ማለት ነው። So የትም ቢወርድ የትም ብትሄድ የትም ብበር እሱን የሚያመለክት ነው። አንድም ክንፋቸው ምንድን ነው? ለትምህርተ ተልእኮ መፋጠናቸውን የሚጠቁም ነው ማለት ነው። እና እያንዳንዱ ክንፋቸው ደግሞ በውስጥም በውጭም ዓይን የተሞላ ነው ይለዋል። ስለዚህ በየትኛው ክንፍ እንደዚህ ነው የተሸከሙት እንዳትል ከስርም አለ፣ እንዲህ ነው ከኋላ ነው እንዳትል ከፊትም አለ። ስለዚህ መላእክቶቹ ሲል ራሱ እንደዚህ እንደኔ physical body ያላቸው ከዛ እንደዚህ ሁለት ክንፍ ብቻ ያላቸው ከዛ እንደዚህ ብቻ ማለት አይደለም። በኋላም በፊትም ከላይም ከታችም በሁሉም ክንፎች ያሏቸው ናቸው። ያን ደግሞ ምንድን ነው የሚያመለክተው? አንድ ነገር ወይም ወደ ላይ ወይም ወደዚህ ወይም ወደዚህ ወይም ወደዚህ ስድስት direction ነው የሚኖረው፣ ወይንም ወደ ጎንና ጎን፣ ከዚህ ውጭ ሊሆን ስለማይችል ማለት ነው። ከነኚህ ውጭ የለም ካሉ ፈጣሪ ራሱ የለም እያሉን ነው ማለት ነው። እነሱ ግን አላህ የት ነው ያለው እያሉን ነው። ይችኛዋን direction ብቻ ማለት ነው ከላይ ነው ያለው እያሉን ነው። እኛስ በሁሉም ያለ በሁሉም የሞላ፣ እነኚህ መላእክቶች የጌታን ስም የተሸከሙ ናቸው። Anyways እነሱ ጋር ግን ተሸከሙ ሲባል ደግሞ literal እንደሆነ አርሹ ከላይ ስለሆነ አርሹ ከላይ ብቻ ነው። ከላይ የሆነው ደግሞ 69ኛው ሱራ ቁጥር 17 ላይ እነኛ ስንት መላእክቶች ይሸከሙታል? ስምንት መላእክቶች። መላእክትም በጫፎቻቸው ላይ ይሆናሉ። የጌታህንም አርሽ በዚያ ቀን ስምንት መላእክት ከበላያቸው ይሸከሙታል። ከበላያቸው ምን ያደርጉታል? ይሸከሙታል። እና maybe ግልጽ ይመስለኛል እና ደክሞኛል። እግዚአብሔር ግን ምንድነው እሱ እኛ መንፈስ ነው ብለን ስለምናምን I think ዮሐንስ ወንጌል ምዕራፍ 4 ቁጥር 24 አካባቢ ላይ አንዴ ክፈትልኝ። በምንም አይመሰልም የኛ አምላክ፣ ይልቅ ድንቅ ነው። በምንም
ዮሐንስ ወንጌል ስንት?
ምዕራፍ 4 ቁጥር 24 ይሁን 20 አካባቢ ላይ። እሺ፣ እግዚአብሔር ምን ይላል? እሺ፣ ወደ ኋላ ስንት? እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋል ይላል። ክርስቶስ ከትንሣኤ፣ I mean ሞትን ድል አድርጎ ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ካያችሁ በደነገጡበት ሰዓት ላይ ምን ይላቸዋል? መንፈስ መስሏቸው ፈርተው ነበረ። I think ሉቃስ ወንጌል ምዕራፍ 24 ላይ። ከዛ ምን ይላቸዋል? እሱ ስጋ፣ I mean መንፈስ ስጋና ደም የለውም፣ ኑ ዳሱ እዩ ብሎ ይላቸዋል። So መንፈስ ምንድነው? እንደዚህ የሚዳሰስ የሚነካ ምናምን ነገር አይደለም። አላህ ግን physical body ስላለው at least ከኔ ጋር ይመሳሰላል። አዳምን አስመስሎ ስለፈጠረው ማለት ነው ከኔው ጋር። እና ጀማል ለዛሬ ቢበቃን ምን ይመስላል? እኔ ደክሞኛል።
ሀሳብ ልስጥህ። ምናልባት አሁን አንተ ባልከው ደረጃ አላህ ምን የተለየ ነገር አለን? እኛ አሁን በቦታ ከአርሽ በላይ ነው ቢዛቲ ሊሆን ይችላል። ግን ከሌሊቱ አንድ ሶስተኛ ወደ ምድር ወደ ሰማኡ ዱንያ ይወርዳል። ያ ደግሞ ቢሂክመቲ ሂክማው በዛት ሊወርድ መቼም አይጠበቅም። አንደኛ ነገር። ሁለተኛ ነገር ደግሞ
በምኑ ነው የሚወርደው?
በረሕመቱ፣ ምክንያቱም አሁን ረሕመቴን ጠይቁኝ።
ቆይ፣ ከቁርአን ጋር ትጋጫለህ። ምክንያቱም ከሰማይ እስከ ምድር ነው እንጂ ራህመቱ የተዘረጋ የሚለው ቅርቢቱ ሰማይ ላይ ደርሶ ነው የሚመለሳል የሚል አንድ ማስረጃ አንድ አይደለም ከቁርአን ከሰለፎች አንድ ማስረጃ ታመጣ።
የሌሊቱ አንድ ሶስተኛ ላይ ወደ ዱንያ ወደ ሰማኡ ዱንያ ይወርድና ረህመቴን ጠይቁኝ ይላል። ይሄ ምን ማለት ነው?
እኮ ጠይቁኝ ሲል ረሃመቱ ነው መጥቶ ረሃመቱ ራሱ ጠይቁኝ የሚለው ረሃመቱ ነው።
ይሄ እኮ ሲፋው ነው ማለት ስልህ ምን እንዴት ብዬ ላብራራልህ? አሁን የፈጣሪ
እያልከኝ ያለው ምንድን ነው መሰለህ ጀማል፣ የአላህ ሲፋ ራሱ ተነጥሎ እኔ ማለት ይችላል እያልከኝ ነው። ከአላህ ተነጥሎ የአላህ ሲፋ እኔ ማለት የሚችል፣ መጠየቅ የሚችል፣ መምህር ነው እያልከኝ ነው።
የአላህ እኮ ሲያስተዳድር ይሄን ኸልቁን ሲያስተዳድር ከኸልቁ ውጭ ተገሎ አይደለም። ከኸልቁም ጋር አብሮ ተገናኝቶም አይደለም። ኸልቁ ጋር አብሮ ይሄ የተኸለቀውን በሙሉ የሚያስተዳድረው ለምሳሌ ሌሎች አስተሳሰቦች አሉ። ዱንያን ከዱንያ ውጭ ሆኖ
ጀማል፣ I think ይኸውልህ ወደ 28 ሰሃባዎች በዚህ ላይ ተሳትፈውበታል። ወደ 28 አላህ ከሌሊቱ አንድ ሶስተኛ ሲያልፍ ይመጣል የሚለው ላይ አንዳቸውም በሲፋቱ ነው ብለው ያሉ የሉም። አንዳቸውም ነው የምልህ።
መቼም በዛቱ አይወርድም።
ግልጽ ነው እኮ ሱራ 3 135 ላይ ኃጢአትን ከአላህ በቀር ማንም ይምር የለም ይላል። ስለዚህ መጥቶ ራሱ ነው ማን ነው ይቅርታ የሚጠይቀኝ ይቅር የምለው፣ ማንን ነው የምምረው ሲል ኃጢአትን ሊምር ነው። መማር የሚችለው ደግሞ አላህ ብቻ ነው ይላል። ሲፋቱ ከሱ ተለይቶ እኔ ማለት ይችላል እስካላልከኝ ድረስ።
ተለይቶ እኮ አይደለም ሲፋው፣ የአላህ ረህመቱ እኮ ፍጥረቱን በሙሉ አካቦ ነው ያለው። ሲፋው ከኛ ተለይቶ
እንደዛ እንዳትል ደግሞ ረሃመቱ ወደ ምድር ይመጣል።
እኛ ጋር አለ እንጂ ረህመቱ ሁልጊዜም። አሁን ረህመት እኮ የአላህ የተለየ ባህሪው መገለጫው ነው።
Thank you። ስለዚህ ስህተት የሚያመጣብህ አሁንም ደግሞ ምን መሰለ፣ ረሃመቱ ነው ካልከኝ ቅርቢቱ ሰማይ ላይ እዛው ቀረ እንጂ እኔ ጋር አልመጣም፣ ምንም አይጠቅመኝም። ምክንያቱም ከቅርቢቱ ሰማይ ወርዶ ወደ ምድር አይመጣም። ያ የሚመጣው አካል እስተ ቅርቢቱ ሰማይ ነው የሚመጣው። እኔ ጋር ካልመጣ ደግሞ ምን ያደርጋል? ቁርአንህ ላይና ሐዲስህ ደግሞ ረሃመቱ ከሰማይ እስከ ምድር እንደተዘረጋ ይናገራል። አንድ በል። ሁለተኛ ረሃመቱ ሁሌም እንደተዘረጋ ነው እንጂ የሚናገረው እንደዛ ከሌሊቱ 9 ሰዓት ብቻ ከሆነ እየመጣ የሚመለሰው አሁንም insignificant ይሆናል። ምክንያቱም ለእኔ ምንም ጥቅም የለውም። የእሱ ራህመት፣ የእሱ ቸርነት፣ የእሱ መልካምነት እኔ ጋር ሳይደርስ ከቅርቢቱ ሰማይ ላይ የሚመለስ ከሆነ ለእኔ ምንም ጥቅም የለውም። ይሄንን recommend ላድርግ ጀማል፣ recommend ላድርግ እኔም ስለደከመኝ islamweb.com ላይ ትልቅ ፈትዋ እናንተ የሳውዲ እንትን ስለሆነ ትልቅ እንትን የሚሰጥበት ስለሆነ check አድርገው እዛ ላይ ጥሩ ማብራሪያ አብራርተውበታል። እያንዳንዱን አንስተው ይሄ ቢሆን ይሄ በዚህ ምክንያት ውድቅ ነው፣ ይሄ ቢሆን በዚህ ምክንያት ውድቅ ነው ብለው ራሳችሁ ያብራሩት። ስለዚህ በዛቱ ነው፣ ነገር ግን እንዴት ነው አናቅም በሚለው አልፈውታል። ማብራሪያውን ሂድናየው።
Okay፣ እሺ፣ recommendation እቀበላለሁ።
እና ይብቃን ለዛሬ።
Thank you እፎይ፣ ሁላችሁንም ሰላም፣ መልካም ጊዜ።
እሺ።
ቃል ያሰማልን፣ ቃል ያሰማልን። ኬኩ ተቆረሰ እንዴ ዛሬ? የ400,000?